ሻሎም ሻሎም ሻሎም፣ እንደምናችሁ፣ እንደምን ከርማችኋል? እንግዲህ ዛሬ ደግሞ ደግሜ የእግዚአብሔርን ቃል ከእናንተ ጋር share ለማድረግ እግዚአብሔር ይህን እድል ፈንታ ስለሰጠኝ እግዚአብሔርን አመሰግናለሁ። እናንተንም ደግሞ በያላችሁበት የእግዚአብሔር ጥበቃ ስለበዛላችሁ እግዚአብሔርን ከፍ አድርገዋለሁ። እንግዲህ ዛሬ ያው በልቤ ያለውን ሀሳብ ከመካፈሌ በፊት በመጀመሪያ ባለፈው ሳምንት ያው አልነበርንም፣ በፕሮግራም አልነበረንም፣ ያው አላስተላለፍንም እና አንዳንዶቻችሁ ጠይቃችኋል፣ ምን ነው ጠፋ እና በተለይ ሰላም ነው የሚለው ጥያቄ ብዙ በዝቶ ነበረ እና እግዚአብሔር አምላክ አብዝቶ ይባርካችሁ። ለምን አልተሰበከም ሳይሆን ያው ስለኛም ሰላምነት መጠየቃችሁ ልባችንን ባርኳል። በተለይ እኔ ተባርኬያለሁኝና እግዚአብሔር አምላክ ይባርካችሁ። ያው በሰላም ነው። ያው እንግዲህ ብዙ ጊዜ እንደምናገረው በልቤ ላይ የእግዚአብሔር ሀሳብ ካልሞላ ዝም ብሎ ጽድቅን ለማሟላት ማገልገሉ ምንም ጉልበቱም ስለሌለኝ በቃ እግዚአብሔርን እየጠበቅኩ ነበር። እግዚአብሔር ደግሞ በተለያየ መንገድ በልቤ ውስጥ ስላለው ቃል እግዚአብሔር ያጸና ነበር እና ዛሬም actually ከ church ስብሰባ በኋላ ትናንትና በኤልሻዳይ የተላለፈ የእህቶች ፕሮግራም ነበረ እና እሱን እያዳመጥኩኝ እያለሁኝ በዛም ላይ ደግሞ ቤተክርስቲያን ሆይ ተነሺ በሚል አርዕስት ያው ብዙ ይነገር የነበረው እግዚአብሔር በእርግጥ በልቤ ውስጥ ያስቀመጠውን ሀሳብ ነበረ ይነካካ የነበረው እና ያው እግዚአብሔር እንግዲህ በተለያየ መንገድ confirm አድርጎልኛል እና እግዚአብሔርን ስለዛ አመሰግነዋለሁ። እና ከዛ በፊት ግን ያው እግዚአብሔር በልቤ ያስቀመጠው ሀሳብ አለ። እሱንም ከመካፈሌ በፊት አንድ ቃል ብናነብና አብረን ብንጸልይ ደስ ይለኛል። በተለይ አንደኛ ዮሐንስ 4ኛው ምዕራፍ ከቁጥር 7 ጀምሮ ያለው፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል እና ያችን ሀሳብ እንይዝና አብረን እንጸልያለን። እግዚአብሔር አምላካችን ሆይ ዛሬም ደግሞ በጌታ በኢየሱስ ክርስቶስ ስም ይሄንን ቀን ስለሰጠኸን ይሄንን ቀን ስላመጣህ እናመሰግንሃለን። በዚህ ቀን ደግሞ ጌታ እግዚአብሔር ሆይ በትእዛዝህ በሚኖረው በዚህ ቀን ዛሬ ወደኛ ልታስተላልፍ ያለው ሀሳብ ስላለ ያንንም ቃልህን ጌታ እግዚአብሔር ሆይ ትገልጸው ዘንድ በጌታ በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር ሆይ የሰው ሀሳብ ሳይሆን ነገር ግን የአንተ የልብ ሀሳብ እንዲገለጥ በእግዚአብሔር ልጅ በክርስቶስ ኢየሱስ ስም እንጸልያለን። እግዚአብሔር ሆይ እንግዲህ ዛሬ ደግሞ ቃልህ በስልጣን ይነገር። መንፈስ ቅዱስ ሆይ ከሁሉ በላይ አንተ የእግዚአብሔርን ቃል ትገልጽልን ዘንድ እንጠይቅሃለን። በቃልህ እንደተናገርከው ያለኔ ምንም ልታደርጉ አትችሉም ስላልክ ዛሬም ደግሞ ያላንተ ምንም ማድረግ ስለማንችል ጌታ እግዚአብሔር ሆይ ቃልህን ስለገለጥክልን አስቀድመን አመሰገንህ። አሁንም ጌታ እግዚአብሔር ሆይ እነሆ በ airwaves ውስጥ የሚዋጉ የጨለማ መናፍስት ሁሉ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም የታሰሩ እንዲሆኑ እናዛለን። ከዛም በላይ ደግሞ ጌታ እግዚአብሔር ሆይ በ technical difficulties አንዳች አይነት እንቅፋት እንዳይመጣ እንዳይገጥም በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ይህንን ጊዜ ተረከብ፣ ለእያንዳንዳችን ለልቦናችን ተናገር። እግዚአብሔር ሆይ የኔንም የባሪያህንም አንደበት ስለቀባህ አመሰግንሃለሁ። ቃልህም ሳይከለከል በስልጣን ይለቀቅ። ይሄንንም ጌታ እግዚአብሔር ሆይ በአንተ በመታመን በምትወደው በጌታ በኢየሱስ ክርስቶስ ስም እንጠይቅሃለን። አሜን። ሃሌሉያ። እንግዲህ በልቤ ሰሞኑን ሲመላለስ የነበረው ሀሳብ ምንድን ነው? በእኛ ቤት በማገለግልበት ቤተክርስቲያን ስለ እግዚአብሔር ፍርሃት እያስተማርኩኝ ነው እና ዛሬም እነዚህ እህቶች ሲነጋገሩ አንደኛው ቤተክርስቲያን በቃ የወደቀችበት ነገር ቢኖር ምንድን ነው? የእግዚአብሔር ፍርሃት ጠፍቷል። እንደገናም ደግሞ ብዙ በቃ አላደለ ስነ ትርኢት ነው ምናምን በዛ እና ወደ እግዚአብሔር ቃል መመለስ የለም፣ ደቀ መዛሙርቶችን ማፍራት የለም እያሉ ሲናገሩ ነበረ እና እኔም ደግሞ ያው ስለ እግዚአብሔር ፍርሃት ነበረ ሳስተምር የነበረው። ነገር ግን ዛሬም የምቀጥልበት ሀሳብ ምንድን ነው? ባለፈው ጊዜ ከጀመርኩት ነው። ባለፈው ጊዜ የእግዚአብሔር አብ የልቡ መገለጥ የሚል ነው። ዛሬ ደግሞ የፍቅሩ መገለጥ በሚለው በዛ ነው ሀሳብ የእግዚአብሔርን ሀሳብ ማካፈል የምፈልገው። ከዛ በፊት ግን ኢየሱስ ክርስቶስ በምድራዊ አገልግሎቱ ባለ ጊዜ በተለይ የሰዎችን ጥያቄዎች address ያደረገ ይመስለኛል። እና በተለይ ይሄ deepest፣ በቃ deepest human personality question አለ አይደለም፣ በውስጣቸው የነበረው ስለ ጽድቅ የነበረ ጥያቄ፣ ስለ አቅርቦት የነበረ ጥያቄ፣ ስለ እግዚአብሔር ዓላማ የነበረ ጥያቄ ነበረ። እና ያንን ነበረ እሱ address ሲያደርግ የነበረው። እና ከዛም በላይ ደግሞ ምንድን ነው እሱ ህይወታችን በሚሄድበት አቅጣጫ እንዲሄድ ያደረገው የሚያደርገው ነገር ምንድን ነው የሚል ነበረ። ከዛም በላይ ደግሞ ህይወታችን መሄድ በሚገባው አቅጣጫ እንዴት ይሄዳል? እና በሚሄድበት አቅጣጫ መከተል የራስን ፈቃድ ማሟላት ነው። መሄድ በሚገባው ደግሞ ማለት ምንድን ነው? እግዚአብሔር prescribe ያደረገው በቃሉ ላይ የገለጠው አካሄድ አረማመድ አለ እና ያንንም ደግሞ ማወቅ እንዳለብን ለዛም ነበር የመጣው። በተለይ በተራራው ስብከት ላይ ማቴዎስ 5፣ 6፣ 7ን ሲያስተምር more or less በቃ lifestyle Christianity እያልኩ ብዙ ጊዜ የምናገረው ይሄ የቃል የአንደበት ያደራረግ ሳይሆን ነገር ግን አላደለ በህይወታችን በውን የሚገለጥ የክርስትና አደራረግ የክርስትና አኗኗር ነበረ ይገልጽ የነበረው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። በተለይ ስለዚህ ነገር ሳስብ ብዙ ጊዜ የሚመጣው ምንድን ነው? በቅርብም አንድ እህት ከኛ church ስትጠይቀኝ ነበር እና መንፈሳዊ መሆን እፈልጋለሁ እና የብዙ ሰዎች ጥያቄ ይሄ ነው። እና በተለይ ይሄ መንፈሳዊ መሆን የሚለው ነገር እና ቃሉን ስንመለከተው አለ አይደለም ይሄ spiritual side እና የስጋችንን ነገር ሳይሆን ወይም ደግሞ የአእምሯችንን ነገር የነፍሳችንን ነገር ሳይሆን ስለ መንፈሳችን የሚናገር ነው። በውስጣችን ስላለው መንፈሳዊ ማንነት እና እንዴት ነው መንፈሳዊ የምንሆነው እያሉ ሰዎች ይጠይቃሉ። በተለይ አሁን የ New Age አሰራር የ New Age ትምህርት በበዛበት አለ አይደለ መንፈሳዊ ነኝ መንፈሳዊነት የሚለው ነገር ራሱ ትንሽ ስርዓት እያጣ ነው። እና ያው meditate የሚያደርገው ሁሉ መንፈሳዊ ነኝ ይላል፣ ዮጋ የሚሰራው ሁሉ መንፈሳዊ ነኝ ይላል። እና የተለያየ ነገር እያደረጉ መንፈሳዊ ነኝ ይላሉ። እና ያው እንግዲህ ይሄ መንፈሳዊ የሚለውም ትንሽ ቃሉም ወጣ ያለ ስለሆነ በደንብ እንድንመለከተው ፈልጋለሁኝ። እና ከዛም በላይ ደግሞ ሁሉ መንፈሳዊ የሚባለው ነገር ደግሞ ትክክል ነው ማለት አይደለም። እና ምንድን ነው ግን የእግዚአብሔር ቃል ስለዚህ የሚናገረው? በተለይ ይሄ የመንፈሳዊ side ኣችን አለ አይደለም፣ ይሄ ስጋዊ ማንነታችን ወይም ደግሞ ይሄ ነፍሳዊ ማንነታችን ሳይሆን ይሄ መንፈሳዊ ማንነታችን ከየት ነው የሚመጣው የሚለውን ነገርም ደግሞ ብንመለከተው ደስ ይለኛል። እና አንዳንድ ጊዜ አንዳንዶቹ intellectualize ያደርጉታል እና እንዴት ነው ብዙ ቃሎችን በመወርወር እንዴት ነው መንፈሳዊ መሆን ማለት እንዲህ ነው በማለት ለማስቀመጥ ይሞክራሉ። ነገር ግን ያው የእግዚአብሔር ልጅ ኢየሱስ ክርስቶስ በሰይጣን በሚፈተን ጊዜ ከዘዳግም የጠቀሰው ጥቅስ አለ። እነሆ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል። እና it was present continuous tense እና በወጣ ቃል ሳይሆን በዚህ ሰዓት በወቅቱ በጊዜው በሚወጣ ቃል እና በእንጀራ ብቻ ሳይሆን ከእግዚአብሔር አፍም በሚወጣ ቃል ይኖራል ይላል። እና እንግዲህ ያው ከእግዚአብሔር አፍ የሚወጣውን ቃል እያዳመጥን መኖር እንዴት ነው የምንችለው? እና ያንንም ደግሞ እንድንመለከት እፈልጋለሁ። ከዛም በላይ ደግሞ በተለይ አለ አይደለም ይሄ ከተፈጥሯዊ ማንነት አለፍ ብለን ደግሞ መንፈሳዊ ማንነታችንን እንዴት ነው የምናቅፈው? በተለይ ይሄ genuine በሆነ መንገድ እና እርግጠኛነት ባለው በቃሉ ላይ በቆመ አለ አይደለም ማንነት እንዴት ነው ያንን መከታተል የምንችለው? Many many years ago የዛሬ 14 ዓመት ይመስለኛል እና አስተምር ነበረ። እና አንዱም ማስተምረው የነበረው ምንድነው spiritual formation የሚል ነው። እና በተለይ ክርስቲያኖች አለ አይደለም እንዴት ነው ክርስቲያን ከሆንን በኋላ ያው እንግዲህ እግዚአብሔር በቃሉ ላይ ይናገራል። በተለይ አለ አይደለ በጢሞቴዎስ ላይ ይናገራል፣ በቆላሲያስ ላይ ይናገራል። ክርስቲያን ከሆንን በኋላ በዛ ላይ እንዴት build ማድረግ እንዳለብን እግዚአብሔር አምላክ የተመሰገነ ይሁን። እና spiritual formation እንዴት ነው የምንሰራው? እና አንዳንዴ ዳግም ተወለድንና በዛው ቀረን እና በቃ ተወልጃለሁ፣ አሮጌው ማንነቴ አልፏል፣ አዲስ ማንነት አግኝቻለሁ። Yes፣ በመንፈስ ዓለም ውስጥ yes አግኝተናል። ግን እንዴት ነው ህይወታችን እየተሰራ እያደገ የሚሄደው? በተለይ ደቀ መዛሙር መሆን የሚለው እና ዛሬም ሲጠቀስ ሰምቼዋለሁ እና በጣም የሚያስደንቅ ቃል ነው። ማቴዎስ 28 ላይ እያጠመቃችሁ ቤተክርስቲያን ተከታዮች አስራት ከፋዮች ወይም ደግሞ ፈውስን ፈላጊዎች ሳይሆን የሚለው የሚናገረው ምንድነው? እሱ ደቀ መዛሙርቴ አድርጓቸው እና በእግዚአብሔር ነገር ያደጉ፣ በእግዚአብሔር ነገር የጠነከሩ፣ የጎለመሱ ማለት ነው። እና ያንን ነበረ spiritual formation የሚለውን ነገር ሳስተምር እና በዛም ላይ የተናገርኩት ሀሳብ አለ፣ እሱን እናገረዋለሁ። እና ብዙ ጊዜ አለ አይደለም፣ ይሄ በተለይ spiritual formation የሚለው ምንድን ነው የሚናገረው? ስለምንድን ነው? በመንፈስ ቅዱስ የተገፋ ውስጣዊ ማንነት ሲሰራ እና ግፊቱ የሚመጣው ከመንፈስ ቅዱስ ነው። ከስጋ የሚመጣ አይደለም። ስጋዊ ከሆነ አደራረግ የሚመጣ ሳይሆን ነገር ግን የመንፈስ ቅዱስ ተጽዕኖ ያለበት፣ የመንፈስ ቅዱስ ግፊት ያለበት፣ እግዚአብሔር አምላክ የተመሰገነ ይሁን። በውስጣችን አላደለ ባለው በውስጣዊ ማንነታችን ዓለም ውስጥ የሚፈጠርና የሚሰራ ነገር አለ። ያም ደግሞ የሚሰራው በእግዚአብሔር መንፈስ እንጂ ወይም ደግሞ ራሳችን በምናደርገውና በምናበጀው ነገር አይደለም። እና በተለይ ስለዚህ ነገር ስናገር ሁለቱን ሀሳቦች ተናግሬ ከዛ ወደ ዋናው ሀሳብ እሄዳለሁ። እና ያኔ ሳስተምር ይመጣልኝ የነበረው ሀሳብ ምንድን ነው? እሱ internal and external የሚለው ነው። ይሄ ውስጣዊና ውጫዊ። እና ለብዙዎቻችን ውጭውን ማጥራት በቃ ልምድ ሆነብን እና ውጭ ባለው ማንነታችን አላደለ ክርስትናችንን ለመግለጽ ባለባበሳችን፣ ባደራረጋችን፣ እንደገና ደግሞ በመሯሯጣችን አላደለም ብዙ ጊዜ አገልጋይ ልሁን እና ዛሬም እህታችን ስትናገር ነበር በኤልሻዳይ እና ዛሬ ሰዎች ድነው ነገ አገልጋይ መሆን ይፈልጋሉ አለች። እና በቃ ለማገልገል ለመሯሯጥ እና ይሄ የማርታና የማርያም ክርስትና የምንለው አይነት ነገር ነው። ማርያም በክርስቶስ ኢየሱስ እግር ስር ቁጭ ብላ የተማረች ነች። ምናልባት ጊዜው ካለ በኋላ ልነካው እችላለሁ። ማርታ ደግሞ ይሄ መንቀሽቀሽ በቃ ለሱ ሻይ ማፍላት፣ ቡና ማፍላት እና አሁን ብዙዎቹ የያዙት ያ ነው። በቃ ይሄ external የሆነው፣ ይሄ ውጫዊ የሆነውን ማንነት የምንገልጽበት አመለካከት እና ይሄን በማድረግ እዚህ በመሯሯጥ፣ እዛ በመሯሯጥ፣ ቲቪ ላይ በመታየት፣ ኢንተርኔት ላይ በመታየት፣ ዩቲዩብ ላይ በመታየት፣ ፌስቡክ ላይ በመታየት፣ በቃ ነገሮችን በማድረግ አለ አይደለም የሚታይ የሚገለጽ ነገር እና በጣም ጠንካራ የሆንን ክርስቲያኖች ለማስመሰል እና that's what it is external የምንለው። እና ምንም ከክርስቶስ መምሰል፣ ክርስቶስን ከመምሰል ጋራ ምንም የተያያዘ ነገር አይደለም። There is no Christ likeness in that. እና ሌላው ደግሞ ምንድነው? Internal የምንለው ይሄ ውስጣዊ የሆነው እግዚአብሔር ውስጣችንን ሲሰራው እና ይሄ ደግሞ አዲስ ነገር አይደለም። ኢየሱስ ክርስቶስ በተለይ ኢሳይያስ 29 ላይ ያለውን ጥቅስ እንደገና ደግሞ በአዲስ ኪዳን ያስተምረዋል። ይህ ህዝብ በከንፈሩ ለእኔ የቀረበ ነው፣ በከንፈሩ እኔን ያመልከኛል፣ ነገር ግን ልቡ ከኔ የራቀ ነው እያለ ይናገራል። እና ያ እንግዲህ የሚያሳየን ምንድን ነው? እሱ በቃ external የሆነ ክርስትና እንዳለ፣ ይሄ ውጫዊ የሆነ ውጭን የማጥራት ነገር ያለበት ልክ እንደ ፈሪሳውያኖች፣ ነገር ግን ውስጡ ባዶ የሆነ፣ ውስጡ አንዳች ነገር የሌለው ክርስትና እንደሆነ ኢየሱስ ክርስቶስ የሚያስተምር ነበረ። ከዛም አልፎ ደግሞ በተለይ ጳውሎስ የክርስቲያኖችን አረማመድ ከተመለከተ በኋላ እንደገና የሚናገረው ሀሳብ አለ። በተለይ ገላትያ 4:19 ላይ እና እዛ ላይ የሚናገረው ሀሳብ በጣም የሚደንቅ ነው። እና ስለ እናንተ እማጽናለሁ ይላል። በቃ አለ አይደለ በምጥ እንደምትጨነቅ። እስቲ ምን እንደሚል እንመልከተው። በተለይ ገላትያ 4፣ የገላትያ መጽሐፍ ላይ አራተኛው ምዕራፍ ላይ 4:19 ላይ ያለውን እንመለከተዋለን። ልጆቼ ሆይ፣ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል። እና የእንግሊዘኛው የሚለው ምንድን ነው? እሱ ክርስቶስ በእናንተ እስኪወለድ፣ እስኪፈጠር ድረስ እና until Christ is formed within you በቃ እና not without፣ በውጪ ባለው ማንነታችሁ አይደለም የሚለው፣ በውስጣችሁ ግን ክርስቶስ በእናንተ ውስጥ እስኪፈጠር ድረስ፣ እንደገና እስኪሳል ድረስ ስለ እናንተ እማጽናለሁ። ልክ እንደ ምጥ እንደያዛት ሴት እማጽናለሁ፣ በምጥ እማልዳለሁ። እና እንግዲህ ያ የሚያሳያችሁ ምንድን ነው? እሱ ምን ያህል በዚህ ነገር እንደተጨነቀ። ከዛም አልፎ ደግሞ እንግዲህ ሀሳቡ ይሄ ለሳምንታት ማስተማር የምንችለው ነገር ነው። ነገር ግን እንዲሁ ሀሳቡን ለመግለጽ ያህል ነው በዚህ የምሄደው። እና ከዛ ይሄንን ነገር ከተናገረ በኋላ ሀሳቡ ላይ ለመገንባትና እንደገና ሀሳቡን ለማጠናከር ሲፈልግ ሁለተኛ ቆሮንቶስ 3ኛው ምዕራፍ ላይ ቁጥር 6 ላይ ምንድን ነው የሚለው? እነሆ ፊደልም ይገላል፣ መንፈስ ግን ሕይወት ይሰጣል።
እና አሁን እያየነው ያለው ነገር ምንድን ነው? እሱ በቃ ፊደሎች በዙ። እዚህ ጋር tune ስታደርጉ ፊደል ነው። እዛ ጋር tune ስታደርጉ ፊደል ነው። እዚህ ጋር tune ስታደርጉ ፊደል ነው። የፊደል ብዛት አላደለ ሰውን confused እያደረገ ነው። በ doctrine confused እያደረገ ነው። እንደገና ደግሞ deception ውስጥ ሰዎችን እያስገባ ነው። ፊደል በዛ፣ መንፈስ የለም። እና እዚህ ላይ ምን አለ? ፊደል ግን ይገላል፣ መንፈስ ግን ህይወት ይሰጣል። ስለዚህ አሁን ውስጣዊውን ያንን internal ያልኩትን ውስጣዊን ማንነት ሊገነባ የሚችለው የእግዚአብሔር መንፈስ ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። ለዛ ነው ኢየሱስ ክርስቶስ በትምህርቱ ላይ በተለይ በማቴዎስ አምስተኛው፣ ስድስተኛው፣ ሰባተኛው ምዕራፍ ላይ ይሄ beatitude የሚለው በተለይ እኔ ምን ብየዋለሁ በአማርኛ ብገልጸው የመሆን ምዕራፎች፣ የመሆን በቃ ሆኖ የመገኘት እና ለመሆን የማስመሰል ሳይሆን የመሆን ምዕራፎች ብያቸዋለሁ። እና እዛም ላይ ደግሞ የሚናገረው ምንድን ነው? ስለዚህ ስለ external ነገር አይደለም፣ ስለ ውጫዊ ነገር አይደለም፣ ስለ አደራረግ አይደለም፣ ወይም ደግሞ ስለ performance አይደለም፣ ስለ ስነ ትርኢት አይደለም። ነገር ግን እዛ ላይ እየተናገረ ያለው ምንድን ነው? ስለ ውስጣዊ attitude፣ ውስጣዊ ዝንባሌ፣ ውስጣዊ ማንነት። እንደውም ምሳሌዎቹን እንዲሁ አንድ ሁለት ጣል ለማድረግ ካስፈለገ በብሉይ ኪዳን እነሆ አታመንዝር ተብሏል። በአዲስ ኪዳን ግን ሴትን አይቶ በልቡ የተመኛት፣ look at it, it is not externally ወደ ውጭ ወጥቶ ከሴት ጋር መማገጥ ሳይሆን ነገር ግን በልቡ ካሰበ ምንድን ነው የሚለው? በልቡ አመንዝሯል ይላል። እንደገና ደግሞ በብሉይ ኪዳን አትግደል ተብሏል። ነገር ግን በአዲስ ኪዳን ወንድምህን ጨርቃም ብለህ የምትጠራው ከሆነ ገደልከው ይላል እና በልብህ ገደልከው። ስለዚህ አሁን የእሱን አስተምሮ ስንመለከት ውጫዊ አላደለ ዝንባሌ ሳይሆን፣ በውጭ ባለው ነገር መገንባት ሳይሆን ነገር ግን ውስጣዊ ዝንባሌ ነው። እና በውስጣችን ምንድን ነው ያለው? በውስጣችን እየተገነባ ያለው ነገር ምንድን ነው? ምክንያቱም የውጩ ሳይሆን ወደ እግዚአብሔር መንግስት ይዘነው የምንሄደው የውስጡ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ብዙ በዚህ ነገር መናገር ይቻላል። በተለይ ይሄ internal external የሚለው እና ብዙ ጊዜ አሁን እንግዲህ ያው የጸጋ ወንጌል እንሰማለን። እዚህ ጋር እንዲህ ብታደርግ እግዚአብሔር በዚህ አይፈርድብህም ምናምን። አንዳንድ ጊዜ ደግሞ ከብሉይ ኪዳን ያሉ ጥቅሶች ሲጠቀሱ ይሄ በአዲስ ኪዳን የለም የምንላቸው ነገሮችና አባባሎች አሉ። ነገር ግን ስንመለከት የብሉይ ኪዳን መጽሐፍ በአዲስ ኪዳን ተፈጽሟል። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስም ሲመጣ ልሽረው ሳይሆን ልፈጽመው ነው የመጣሁት ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። ያ የራሱ የቻለ አስተምህሮት ስለሆነ አሁን ወደዛ ውስጥ መግባትም አልፈልግም። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ከሁሉ በላይ ግን ደስ የሚለው ምንድን ነው? እዛው ማቴዎስ አምስተኛው ምዕራፍ ላይ ኢየሱስ ክርስቶስ አንድ የሚያስደንቅ ነገር ተናገረ። በተለይ የተራራው ስብከቱ ላይ እና አንዱ የተናገረው ነገር ምንድን ነው? እሱ እላችኋለሁና አለ፣ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም። እነሱ በውጫዊው ነገር ውጭውን ይሸልማሉ፣ ይሞሽራሉ አለ። በተለይ የማቴዎስ ወንጌልን 23ኛው ምዕራፍ ካያችሁት እንግዲህ በአንድ ምዕራፍ ላይ ብቻ ወደ ስምንት ዘጠኝ ጊዜ ወዮላችሁ እናንተ ግብዞች እያለ ይላል እና ውጭውን የምታጠሩ እያለ ይናገራል። እና ውስጣችሁ ግን አለ አይደለም full of skeleton፣ በቃ አጥንት የበዛበት መቃብር ነው አለ። ነገር ውጫችሁ ግን በደንብ በቃ በኖራ የተቀባ ያማረ ነገር ነው አለ። እና አሁን ግን ምንድን ነው የሚለው? Go beyond። ሃሌሉያ፣ blessed be the name of the Lord። የአዲስ ኪዳን ክርስትና ምንድን ነው እሱ? እነዛ ከሄዱበት አልፎ መሄድ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ምንድን ነው የሚለው? እንደነሱ ሳይሆን እነሱ ከሄዱበት አልፋችሁ ሂዱ። ለዚህ ነው ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ አለ። ይብለጥ፣ ቀድሞ ሂድ፣ አልፎ ሂድ። እግዚአብሔር አምላክ የተመሰገነ ይሁን። አልፎ መሄድ የሚችል ክርስትና ውስጣዊ ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ይሄ እንግዲህ ራሱን የቻለ ሀሳብ ስለሆነ አሁን ብዙ በዚህ ጊዜ ማሳለፍ አልፈልግም። እግዚአብሔር አምላክ የተመሰገነ ይሁን። ግን እንዲሁ ሰሞኑን በውስጤ ይመላለስ የነበረውን ሀሳብ ለመግለጥ ያህል ነው። እና ስመለከት ወደ ቀኝ ስመለከት performance ነው፣ ስነ ትርኢት ነው። ወደ ግራ ስመለከት ስነ ትርኢት ነው። ወደፊት ስመለከት ስነ ትርኢት ነው። በቃ አንድ ፍሬ ያለው ነገር የሌለው ፍሬ ፈርስኪ ብቻ። በቃ እዚህ ጋር እንዲህ ትሆናለህ፣ እዛ ጋር እንዲህ ትሆናለህ እና ልቤን አደከመው። እና መጨረሻ ላይ ምንድን ነው እሱ ግን ለህዝብህ ለአካሉ መናገር ያለብኝ? እና እግዚአብሔር specifically ይናገር የነበረው ምንድን ነው? እሱ ይሄ external versus internal። እና ከዛም በላይ ደግሞ በተለይ ይሄ የእግዚአብሔር ልብ የሚለውን ነገር ባለፈው ስናገር ተናግሬዋለሁኝ፣ አስተምሬዋለሁኝ። እና ምንድን ነው እሱ? ስለ ክርስቶስ ኢየሱስ እናውቃለን ብዙ፣ ስለ እግዚአብሔር መንፈስ እናውቃለን። እና በተለይ ዘመናችንን በሙሉ የሰማነው መንፈስ ቅዱስ እንዲህ ያደርጋል፣ መንፈስ ቅዱስ እንደዛ ያደርጋል፣ ኢየሱስ ክርስቶስ እንደዚህ። ነገር ግን ብዙዎቻችን የእግዚአብሔር ልብ ገና አልተገለጠልንም፣ አላወቅነውም። እና ያው ቃሉም ደግሞ ሲናገር ምንድን ነው የሚለው? በተለይ ይሄን አሁን እዛ ሀሳብ ውስጥ ለመግባትም አልፈልግም፣ ግን እንዲሁ ጫፍ ለማስያዝ ነው። በተለይ የዮሐንስ ወንጌል 14ኛው ምዕራፍ ላይ ቁጥር 6 ላይ ምንድን ነው የሚለው? ኢየሱስ ክርስቶስ ሲያስተምር ምንድን ነው ያለው? እነሆ እኔ መንገድም ሕይወትም አላደለም? I'm the way, the truth and the life። እኔ መንገድም እውነትም ሕይወትም ነኝ ነው የሚለው። ከኔ በስተቀር ወደ አብ ሊመጣ የሚችል አንድም የለም። እና እንግዲህ ያው የሚያሳየን ምንድን ነው? ምንም እንኳን ከእግዚአብሔር አብ ጋር እኩያም ቢሆን አምላክም ቢሆን ግን ምንድን ነው የሚለው? I am the way እና በእኔ በኩል ነው ወደ አብ መምጣት የሚቻለው። እና ለብዙዎቻችን ግን መንገዱን ወይም መንገድ የሆነውን ክርስቶስን አወቅንና destination ኑን፣ መጨረሻውን፣ መድረሻውን እግዚአብሔርን ግን ገና አልተረዳነውም፣ አላወቅነውም። እና ኢየሱስ ክርስቶስ ባለፈውም እንደተናገርኩት የመጣው የእግዚአብሔርን አብ ልብ ለእኛ ሊገልጥ እና አብን አንዳችም ያየው የለም። ነገር ግን በአብ እቅፍ፣ በእሱ እቅፍ ውስጥ ያለው አንድያ ልጁ እሱ ተረከው፣ ወይም ደግሞ የእንግሊዝኛው እንደሚለው እሱ ገለጸው። እግዚአብሔር አምላክ የተመሰገነ ይሁን። እሱ ባይገልጽልን ኖሮ እኛም ራሳችን ትንሽ እንኳን እውቀት አለን የምንለው የእግዚአብሔር አብ ልብ አይገለጽልንም ነበረ። የገለጸልን ግን ክርስቶስ ነው። እና አሁን እንግዲህ እስቲ የእግዚአብሔር ልብ እንዴት ነው ለእኛ ሊገለጥልን የሚችለው? ባለፈው ትንሽ ተናግሬዋለሁ፣ ግን አሁን ደግሞ የእግዚአብሔር የፍቅሩ መገለጥ የሚለውን ሐሳቡን ብንመለከተው ደስ ይለኛል። እና ይሄንን ነገር ስንመለከተው አንድ እንድንመለከት የምፈልገው ነገር ምንድነው? ቅድም ያነበብኩት ጥቅስ ነው። መጀመሪያ ላይ ስጀምር ያነበብኩት ጥቅስ እና አንደኛ ዮሐንስ፣ እንደገና አነበዋለሁ። አንደኛ ዮሐንስ ምዕራፍ 4 ከ7 ጀምሮ ያለው፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። እና በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። እና ተመልከቱ እንግዲህ ዓላማውን ተመልከቱ። እግዚአብሔር እንግዲህ ወደ እርሱ እንድንመጣ፣ በሱ ፍቅር ውስጥ እንድንኖር፣ ያ ፍቅር እንዲገለጥልን አንድ ልጁን። ለዚህም ነው ዮሐንስ 3:16 ላይ ምንድን ነው የሚለው? እግዚአብሔር ዓለምን ሁሉ የወደደው ልጁን በመላክ ነው ወደ ዓለም። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ዓለምን ስለወደደ አንድያ ልጁን ላከ። እግዚአብሔር አምላክ የተመሰገነ ይሁን። ፍቅርም እንደዚህ ነው ይላል ቁጥር 10፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እና አሁን ትመለከታላችሁ፣ ዋናው ፍቅሩ ደግሞ ምንድን ነው? እሱ እኛ ስለወደድነው ብቻ ሳይሆን እግዚአብሔር ግን አስቀድሞ ስለወደደንና ልጁን ስለላከ ይላል። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እንግዲህ ይሄ ደግሞ ደንበኛ የጥያቄ ምልክት ነው እና ዋናው የእግዚአብሔር አብ ልብ በእኛ ውስጥ መኖሩን የምናውቀው እና ሁለተኛው ደግሞ የእግዚአብሔር አብ ፍቅር በእኛ ውስጥ መኖሩን የምናውቀው እርስ በርሳችን ስንዋደድ እንደሆነ የእግዚአብሔር ቃል ይናገራል። እግዚአብሔርን ማንም ከቶ አላየውም። እንደገና በአንደኛ፣ sorry፣ በዮሐንስ ወንጌል ላይ ያለው አንደኛው ምዕራፍ ላይ ያለው እንደገና እዚህ ላይ ተጠቅሷል። እነሆ እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። እና ሰዎች እግዚአብሔርን ማየት የሚችሉት የእግዚአብሔር አብ ፍቅር በእኛ ውስጥ ሲገለጥ፣ እርስ በርሳችን ስንዋደድ፣ that is the manifestation of the Father's love. Blessed be the name of the Lord. Hallelujah. የእግዚአብሔር አብ የልቡ ፍቅር በእኛ ውስጥ ይገለጣል። ሰዎች እኛን አይተው በእግዚአብሔር ውስጥ እንዳለን ያውቃሉ ማለት ነው። ምክንያቱም እግዚአብሔር ፍቅር ነው ይላል። ከመንፈሱም ስለሰጠን በእርሱም እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። በቃ the Holy Spirit የእግዚአብሔር መንፈስ ደግሞ በእኛ ውስጥ አለ እና ከመንፈሱም የተነሳ እኛ በእርሱ እንኖራለን፣ እሱም በእኛ ይኖራል። እግዚአብሔር አምላክ የተመሰገነ ይሁን። እና አሁን አንደኛው ጥያቄ ምንድን ነው? በእግዚአብሔር እየኖርን ነው ወይ? በእግዚአብሔር ፍቅር ውስጥ እየኖርን ነው ወይ? እኔ አሁን ለኩነኔ የማመጣው ምንም መልእክት የለም። ይሄ የኩነኔም አገልግሎት አይደለም፣ የጽድቅ አገልግሎት ነው። ግን እንዲሁ በቃ ሀሳቡን እንድናሰላስለው ስለምፈልግ ነው። እና ከመንፈሱም ስለሰጠን ይላል ቁጥር 14፣ እኛም አይተናል፣ አባት ልጁን የዓለም መድኃኒት ሊሆን እንደላከ እንመሰክራለን አለ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዮሐንስ ደግሞ ሶስተኛ መልእክተኛ አይደለም፣ በአይኑ ያየውን ነው የሚናገረው። እና ሲጀምርም ከተመለከታችሁት በአይናችን ያየነውን በጆሮአችን የሰማውን ያንን ለእናንተ እንተርክላችኋለን። እና ይሄ fairy tale ሳይሆን it is scientific evidence የምንለው ነገር አለ አይደለም፣ የተነካ፣ የተዳሰሰ፣ የታየ ነገር፣ ተጨባጭ የሆነ ነገር ለእናንተ እያስተላለፍን ነው አለ። እግዚአብሔር አምላክ የተመሰገነ ይሁን። አይተነዋል አለ። በቃ አባት ምን ያህል እንደወደደን ልጁን ለእኛ እንደላከ፣ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እግዚአብሔር አምላክ የተመሰገነ ይሁን። እና የክርስቶስ ኢየሱስን የእግዚአብሔር ልጅነት ካመንን እግዚአብሔር በእኛ ይኖራል፣ እኛም በእርሱ እንኖራለን። እግዚአብሔር ይሄ ራሱ የጠለቀ ነገር ነው እና አሁን ጊዜውም ስለሌለ መናገር አልችልም። እና እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናልና አምነናልም። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። እግዚአብሔር አምላክ የተመሰገነ። ይሄ ነው እንግዲህ the love of the Father፣ የእግዚአብሔር አብ ፍቅር። እግዚአብሔር አምላክ የተመሰገነ ይሁን። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል። ለምን? ክርስቶስ መጣልን፣ ላከ፣ ራሱን አለ አይደለም፣ ራሱን ለመሰዋት በቃ ለእኛ ሲል። እና ከዛም የተነሳ የእግዚአብሔር ፍቅር ምን እንደሆነ አውቀናል ይላል። እና እግዚአብሔር ደግሞ ፍቅር ነው። በፍቅርም የሚታመን በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። 17 በፍርድ ቀን ድፍረት ይሆንልናል፣ sorry፣ ይሆንልን ዘንድ ፍቅር በእኛ በዚህ ከኛ ጋር ተፈጽመዋል። እርሱ እንዳለ እኛ ደግሞ እንዲሁ በዚች ዓለም ነንና። እግዚአብሔር አምላክ የተመሰገነ ይሁን። በመጨረሻው ዘመን በፍርድ ቀን አለ አይደለም ያደረግነው ተአምራት ሳይሆን ነገር ግን በእግዚአብሔር ፍቅር ውስጥ መኖራችን ብቻ ነው ለእኛ ያለን confidence፣ ድፍረት የሚያመጣልን እርሱ ነው። እግዚአብሔር አምላክ የተመሰገነ ይሁን። ያንንም ስላወቅን በዚህም ዓለም እንኳን ሆነን ያንን ፍቅር እንረዳዋለን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። ስለዚህ አሁን ምንድነው እሱ? የእግዚአብሔር የሆነ ፍጹም ፍቅር ካለን ያው ፍርሃት የሚባለውን ነገር ከውስጣችን አውጥተን እንጥላለን። እግዚአብሔር አምላክ የተመሰገነ ይሁን። ሁለት ፍርሃቶች በአንድ ጊዜ በአንድ ሰው ውስጥ መኖር አይችሉም። የእግዚአብሔር ፍርሃትና የጨለማ ፍርሃት በአንድነት መኖር አይችልም። ስለዚህ አንደኛው ስፍራው ለቆ ለሌላው መውጣት አለበት። እግዚአብሔር አምላክ የተመሰገነ ይሁን። ስለ ራሴ እናገራለሁ። የጨለማ ፍርሃት፣ የኃጢአት ፍርሃት፣ የሞት ፍርሃት ከእኔ ውስጥ ተሽቀንጥሮ ወጥቷል። ምክንያቱም እግዚአብሔር ፍርሃቴ ስለሆነ፣ እኔ ሌላ ፍርሃት ስለሌለኝ፣ እሱ ፍርሃቴ ስለሆነ ሌሎች ፍርሃቶች በሙሉ ተሽቀንጥረው ወጥተዋል። እግዚአብሔር አምላክ የተመሰገነ ይሁን። ምክንያቱም ሌላ ነገር ፍርሃት ካለኝ ፍርሃት ደግሞ ምንድነው? ቅጣት አለው፣ መንቀጥቀጥ አለው፣ torment አለው፣ ስቃይ አለው። ስለዚህ ያንን ስቃይ አልፈልገውም። የሚፈራም ሰው ፍቅሩ ፍጹም አይደለም። ስለዚህ አንዳንድ ጊዜ ብዙዎቻችን እንደምንለው የፍርሃት antidote ወይም ደግሞ መድኃኒቱ፣ መፍትሄው እምነት ይመስለናል። አይደለም። የእግዚአብሔር ቃል ሲናገር የፍርሃት መፍትሄው ፍቅር ነው። Period። እምነት አይደለም። እና እዚህም ላይ የሚናገረው ምንድን ነው? ፍጹም እምነት አይደለም የሚለው፣ ፍጹም ፍቅር ፍርሃትን አሽቀንጥራ ትጥላለች። እግዚአብሔር አምላክ የተመሰገነ ይሁን። የሚፈራ ሰው ደግሞ ፍቅሩ ፍጹም አይደለም፣ እምነቱ ፍጹም አይደለም አይደለም የሚለው፣ ፍቅሩ። ስለዚህ ለእግዚአብሔር ካለን ፍቅር የተነሳ ፍርሃት ተሽቀንጥሮ ይወጣል። እሱ አስቀድሞ ወዶናልና እኛም እንወደዋለን። ስለዚህ አሁን የግዴታ ነገር አይደለም እና እኔ ልውደደው እያልኩ የምታገልበት ነገር አይደለም። There's like a magnet እና it's like a center of gravity። እና እግዚአብሔር ልክ እንደ gravity ው center ሆኖ እኔን ወዶኛል። እኔ ምንም ሌላ በቃ ምርጫም የለኝም። ወደ እሱ ፍቅር gravitate እሆናለሁ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? አሁን ደግሞ contrast እና አንዳንድ ጊዜ ሀሳቡ ካልገባም ብሎ በማወዳደር ይናገራል። እና ምንድነው ውድድሩ? ወንድምህን ከወደድክ እግዚአብሔርን ወደሃል፣ ወንድምህን ከጠላህ እግዚአብሔርን ጠልተሃል። Simple።
እና መጨረሻ ላይ እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ይላል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዋነኛው የፍቅሩ በቃ መሰረቱ ይሄ ነው። እና እንግዲህ ያው እግዚአብሔር ደግሞ ጊዜውን ከሰጠን ብዙ በዚህ መናገር ይቻላል። እግዚአብሔር አምላክ የተመሰገነ ይሁን። ግን ይሄ የእግዚአብሔር ፍቅር መገለጥ የሚለው እንግዲህ በዚህ ላይ አይተነዋል። ዋናው ይሄ ነው። በቃ እግዚአብሔር ስለወደደን እንወደዋለን። እግዚአብሔር አምላክ የተመሰገነ ይሁን። ማንም ያየው የለም፣ ነገር ግን በፍቅሩ ተገልጧል። ልጁን በመላክ ተገልጧል። እግዚአብሔር አምላክ የተመሰገነ ይሁን። እና እንግዲህ ይህንን ሀሳብ እያሰላሰልን እያለን እስቲ ጥቂት ነገሮች እንነጋገር። የመጀመሪያው ምንድን ነው? እሱ ይሄ ስሜታዊ ጤንነት የምንለው ነው። አሁን ስለ ስጋዊ ጤንነት መናገር አልፈልግም። ስለ ሌላም ጤንነት መናገር አልፈልግም። ነገር ግን ይሄ ስሜታዊ ጤንነት፣ ይሄ emotional health እና በውስጣችን እንዴት ነው አላደለ ጤነኛ ሆነን መገኘት የምንችለው? በስሜቴ ጤነኛ ሆኜ yes, I love God ብዬ መመላለስ እንድችል፣ በውስጤ ፍቅር አለ ብዬ መመላለስ እንድችል እንዴት ነው ያንን ጤንነት የማገኘው? እና ይሄንን ነገር ስመለከተው በተለይ ይሄ emotional health፣ ይሄ የስሜቱ ጤንነት ከውስጣዊው ማንነቴ ጋር የሚያገናኘኝ፣ ውስጣዊው ማንነቴን እንዳዳምጥ የሚያደርገኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እና ብዙ ጊዜ ሰዎችን treat የምናደርገው ራሳችንን እንዴት treat እንደምናደርግ ስንመለከት ነው። እና እኔ ራሴን እግዚአብሔር ወዶኛል፣ በእግዚአብሔር የተወደድኩ ሰው ነኝ ብዬ ራሴን መቀበል ከቻልኩ፣ እግዚአብሔር ራሴን መውደድ ከቻልኩኝ፣ መውደድ ስል በራስን መውደድ በሚለው ወይም ደግሞ ይሄ በ selfish love ሳይሆን ነገር ግን በእግዚአብሔር ብቻ ስለተወደድኩ ያንን እግዚአብሔር የወደደኝን መውደድ በማክበር በቃ ተወድጃለሁ፣ የተወደድኩ ሰው ነኝ ብዬ ያንን መቀበል ከቻልኩኝ ሌላውን ሰው የተወደደ ሰው ነው ብዬ ለመቀበል በጣም አይከብደኝም። ችግሩ ግን ምንድን ነው? እሱ የእግዚአብሔር ፍቅር ስላልገባን፣ ምን ያህል በእግዚአብሔር ተወዳጅነት እንዳለን ስላልገባን፣ ራሳችንን ስለማንወደው፣ ስለማንቀበለው ሌሎችንም መቀበል ያስቸግረናል፣ ሌሎችንም መውደድ ያስቸግረናል። እንግዲህ ዋናው መሰረቱ ይሄ ነው እና ያንን እንድትመለከቱ እፈልጋለሁኝ። Blessed be the name of the Lord። እና ዋናው ደግሞ አፈጣጠራችንንም ስንመለከት በቃ ይሄ self awareness፣ በቃ ማነኝ እኔ ብዬ እንድጠይቅ። Even አዳም እንኳን እግዚአብሔር ወደ ገነቱ ሲመላለስ ዘፍጥረት 3:8 ላይ እነሆ ሸሽቶ ነበር፣ ተሸሽጎ ነበር። እና አዳም አዳም ሲለው ድምፅህን ፈርቼ ተሸሸግኩ፣ ሸሸሁ፣ ተደበቅኩኝ። እና self awareness ነበረ። በቃ ራሱን የማወቅ ነገር፣ ያደረገውን ነገር የመረዳት ነገር። ለአንዳንዶቻችን እኮ ችግር ነው። ያደረግነውን ነገር እንኳን ኧረ እኔ አላረኩም ብለን እንክዳለን እንጂ ያደረግነውን ነገር አድርጌያለሁ ብለን አምነን፣ በተለይ taking ownership እንለዋለን። Ownership ኃላፊነት መውሰድ፣ ተጠያቂነት መውሰድ። ለብዙዎቻችን ግን የተጠያቂነት ኃላፊነት ከ dictionary ያችን ከመጽሐፋችን የወጣ ነገር ነው እና በተለይ ውስጣችን እንድንመለከት ያደርገናል። ከዛም በላይ ደግሞ በዛው ቅድም እንዳልኩት ራሳችንን በወደድን በተቀበልን ልክ ሌሎችን እንቀበላለን። Simple። ግን ያንንም ደግሞ ለመቀበል የእግዚአብሔር የፍቅሩ መገለጥ ሊኖረን ይገባል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. Hallelujah Jesus። እና ይሄንን ፍቅር ደግሞ ስንመለከተው ከውስጣችን ፍርሃትን አሽቀንጥሮ ይጥላል። ከዛም በላይ ደግሞ ይሄ insecurity፣ ይሄ የበታችነት ነገርን ከውስጣችን አሽቀንጥሮ ይጥላል። የበታችነት ከሌለኝ ሌሎችን ለማክበር ችግር የለኝም፣ ሌሎችን ለመቀበል ችግር የለኝም። ስለዚህ ሌሎችን treat የማደርግበት እግዚአብሔር እኔን treat ባደረገው በዛ ፍቅር level ነው። እግዚአብሔር አምላክ የተመሰገነ ይሁን። I hope ይሄ መቼም እየተረዳነው እንዳለን መቼም አምናለሁኝ። Let me just say that. እና ሌላው አለ አይደለ፣ ሌላው ሀሳብ ምንድን ነው እሱ? እስቲ እነዚህ ነገሮች እንመልከት። በተለይ ይሄ emotional health የሚለው ነገር it is not about us፣ ስለኛ አይደለም፣ ነገር ግን ከሌሎችም ጋር ስላለንም relationship ነው። በቃ ይሄ ስሜታዊ ጤንነት፣ ውስጣዊ ጤንነት የሚለው ነገር ስለኛ ብቻ አይደለም፣ ከሌሎችም ጋር ስላለን relationship፣ ከልጆቻችን ጋር፣ ከቤተሰቦቻችን፣ ከሚስቶቻችን፣ ከባሎች ጋር፣ ከዘመዶች ጋር፣ ከጓደኞች ጋር፣ ከቤተክርስቲያን አባሎች ጋር፣ ከ leadership ጋር እና እነዛን ነገሮች ሁሉ ያቅፋል። ስለዚህ ይሄ ስሜታዊ ጤንነት ስለኛ ብቻ አይደለም። የመጀመሪያውን እንመልከት እና it impacts our image of God። በቃ ስለ እግዚአብሔር ያለንን image ወይም ደግሞ ያለንን ምስል አላደለ impact ያደርጋል፣ ተጽዕኖ ይፈጥራል። ስለዚህ ስለ እግዚአብሔር ያለኝ ምስል ምንድን ነው? እግዚአብሔር ይወደኛል ወይ? ወይም እግዚአብሔር ልክ እንዴት ነው እንደ ባላባት ከላይ ሆኖ ይሄን አርግ ያን አርግ እያለ የሚያንከራትት አምላክ ነው ወይስ ከላይ ሆኖ የሚወድ ፍቅሩን የሚገልጽ አምላክ ነው? ስለዚህ ያንን image ያበላሻል ወይም ደግሞ በዛ image ላይ ተጽዕኖ ያመጣል ማለት ነው። በተለይ ከኔ ጋር ያለኝ ስሜታዊ አላደለም ጤንነት። ሁለተኛው ደግሞ it also impacts the way I hear God's voice። በተለይ እግዚአብሔርን አላደለም ማዳመጥ ወይም ደግሞ የእግዚአብሔርን ድምፅ የማዳምጥበትን መንገድ አላደለም ተጽዕኖ ይፈጥርበታል። እና እግዚአብሔር ፍቅር ነው ብዬ ካመንኩኝ እግዚአብሔር ፍቅር ስለሆነ ለእኔ ሊናገር ያለውን ነገር ለማዳመጥ ጉልበት ይኖረኛል። ነገር ግን እግዚአብሔር ቀጪ ነው፣ ዳኛ ነው ብዬ ደግሞ ከተመለከትኩኝ እግዚአብሔርን ስለምፈራ፣ ድምፁን ስለምፈራ ወደ እሱ መጠጋትን አላደለም አያገፋ ምንድን ነው የሚባለው አያበረታታኝም፣ አይገፋፋኝም። ሶስተኛው ነገር ደግሞ ምንድን ነው እሱ? ይሄ በተለይ discernment፣ ነገሮችን መለየት፣ በተለይ የእግዚአብሔርን ፍቃድ መለየት አለ አይደለም። እግዚአብሔር አባቴ ነው፣ ወዶኛል፣ እኔም እወደዋለሁ። በእግዚአብሔር ፍቅር ውስጥ ነው። I live in the love of the Father እና within the love of the Father፣ በእግዚአብሔር አብ ፍቅር ውስጥ ነው የምኖረው ብዬ ካልኩኝ የእሱን ፈቃድ ለመፈጸም ሁልጊዜ እተጋለሁ። የእሱን ፈቃድ ለመፈጸም ሁልጊዜ እሻለሁ እና ያ መሻት በውስጤ አለ። ስለዚህ ፍቅሩ ካለኝ አለ አይደለም ያ ፍቅር ይሄ በተለይ መንፈሳዊ ጤንነት ብዬ መጀመሪያ ላይ የተናገርኩት impact ያደርጋል እና ተጽዕኖ በዛ ነገር ላይ ያመጣል። ወይም ደግሞ እግዚአብሔር ዳኛ ነው፣ ፈራጅ ነው ብዬ ደግሞ ከሆነ የምመለከተው አላደለ የእሱን ፈቃድ ለመለየት ምንም desire ኡም የለኝም፣ ምኞቱም የለኝም። ምክንያቱም እሱ ፈራጅ ነው። ምናልባት የሰጠኝ ፈቃድ ምናልባት ጤነኛ የሆነ ፈቃድ ላይሆን ይችላል ብዬም ስለምፈራ እና you can see the impact በተለይ የእግዚአብሔርን ድምፅ በመስማት የእግዚአብሔር ምን አይነት ምስል ነው የእግዚአብሔር ምስል ያለኝ፣ ከዛም በላይ ደግሞ የእግዚአብሔር ፈቃድ ምንድን ነው እሱ። እና አሁን እንግዲህ ወደ ፍቅር ውስጥ እየገባን ነው። The revelation of God's love ብየዋለሁ። እና የመጀመሪያው ነገር ግን ምንድን ነው እሱ? ዘግየት የማለት ስጦታ። ህይወታችን በመሯሯጥ አለቀ። እኔ ብዙ ጊዜ አያቴ ሲናገሩ የሰማሁት ነገር አለ እና ብዙ ጊዜ ሰዎች አንዳንድ activity ላይ ሳያቸው ልክ ምንድን ነበር የሚሉት፣ ልክ ወጧ እንዳማረላት ሴት በቃ ይወጣል ይገባል፣ ትወጣለች ትገባለች፣ ይወጣል ይገባል የሚሉት ነገር አለ። እና አሁን የብዙዎችን ነገር ስመለከት መሯሯጥ ነው። በቃ መሯሯጥ መሯሯጥ፣ ከአንድ ኮንፍራንስ ወደ ሌላ፣ ከሌላ ኮንፍራንስ ወደ ሌላ፣ ከሌላ ኮንፍራንስ ወደ ሌላ። እና እኔ አሁን የኮንፍራንስ ጥላቻ ኖሮኝ አይደለም፣ ግን ሰዎቹ do they even have the capacity to process what's been spoken? የተነገረውን ነገር የማውጣትና የማውረድ የማመንዠክ ወይም ደግሞ process የማድረግ ጊዜውስ አላቸው ወይ? ወይ ዝም ብሎ ማግበስበስ የማግበስበስ አገልግሎት ነው ያላቸው? ይሄንንም ያንንም ያንንም። እና እንግዲህ I speak as a father። እኔ አሁን ከሰዎች ምንም የምጠብቀው ነገር የለም እና ገንዘብም ስለማገኝ ወይም offering ስለማገኝ አይደለም። በቃ ለህዝቡ ልብ ስላለኝ ብቻ፣ እግዚአብሔር ወደ መልካም መንገድ እንዲመራቸው ልቡ ስላለኝ ብቻ ነው የምናገረው። Period። ከዛ ውጭ ምንም ጥቅም ስላለ አይደለም። Period። እና ምንድን ነው ግን ሰው ማሰላሰል ችሏል ወይ? ይህ የዚህ ህግ ቃል ከአንደበትህ አይለይ፣ በቀንና በሌሊት ታሰላስለዋለህ። እና አንዳንዴ እኔ ይገርመኛል። እኛ church አሁን እንግዲህ በሳምንት ሁለት ጊዜ ስብሰባ አለ እና ብዙዎቹ የሚናገሩትን ነው፣ እኔም ራሴ የምናገረውን ነው የምነግራችሁ። ዓርብ ዕለት የተማርነውንና በጸሎታችን ላይ የተነጋገርነውን it takes us 2-3 weeks to process። እንኳን በዛ ላይ ሌላ ልንጨምር፣ በዛ ደግሞ ያንን ሳንጨርስ እሁድ ይመጣል። እሁድ ላይ ደግሞ የሚነገር ቃል አለ። ደግነቱ ግን ሳምንቱን ሙሉ process ማድረግ እንችላለን። እና ያንን ነው። እና አንደኛው እግዚአብሔር የተናገረው ነገር ምንድን ነው? እሱ ዝግ የማለት ስጦታ። እግዚአብሔር ዝግ የማለት ስጦታ ይስጣችሁ። በቃ ዝግ ማለት መሯሯጥ አይደለም። እና እኔ አሁን ይህን ብዙ ጊዜ ስለተናገርኩበት መናገር አልፈልግም። የማርያምና የማርታ በተለይ ሉቃስ 10 ከ38 እስከ 42 ያለውን ሀሳብ ስትመለከቱ የማርያምና የማርታ church ብዬ ተናግሬ ያለው፣ ስለ ማርያምና ስለ ማርታ አምልኮ ተናግሬበታለሁ። እንደገና ደግሞ ስለተለያየ ነገር ተናግሬበታለሁ። አንድን ነገር ስለ መሻት ተናግሬበታለሁ።
አሁን ግን አንዱ የሚያሳየኝ ምንድን ነው? እሱ በቃ ማርታን ስትመለከቷት actively በቃ በመሯሯጥ አለ አይደለ ጌታን ስታገለግል ታያላችሁ እና busy ብየዋለሁ። እና መጨረሻ ላይ ግን እንደው መጣችና ምንድን ነው፣ እኔ እንደዚህ ስዳከም እህቴ ዝም ብላ ተጎልታ ቁጭ ብላ ቃልን ታዳምጣለች፣ እንደው እንድታግዘኝ አትናገራትም ወይ፣ አይገድህም ወይ አይነት ነገር። እና ግን ምንድን ነው፣ በመሯሯጥ አንድ ነገር ያልተረዳችው ነገር አለ። ኢየሱስን miss አደረገችው። ማርያም ከእግሩ ስር ቁጭ ብላ enjoy እያደረገች ነው his presence፣ presence ኡ። Praise God። አሁን እኮ ችግሩ ምንድን ነው? Presenceless church እና ይሄ presence የሌለው ቤተክርስቲያን ሁሉ ቆሞ በቃ መገለጥ መናገር ይፈልጋል። እና አንዳንዴ doctrine ኑም እንደ ጉድ ይፈሳል፣ ሐሰተኛ ትምህርቱ እና ምንም በቃ presence የሌለበት። የእግዚአብሔር እኮ presence ሲኖረው ታውቃላችሁ። እኔ አንዳንድ ጊዜ አንዳንዱ ቆሞ ሲናገር አላደለ እንደዚህ ጋር እዚህ ጋር እንዲህ እንደዛ ሲል በቃ በውስጥ የሚነሳ አላደለም ቁጣ አለ፣ righteous indignation፣ ልክ ሳሙኤል ውስጥ የነበረው አላደለም፣ ኤሊን እንዴት እንደገሰጸው፣ ሳውልን እንዴት እንደገሰጸው፣ በቃ በውስጡ የነበረ ያ ለእግዚአብሔር ነገር ያለ ምን አለ ሰው ከሌለው ዝም አይልም እንዴ? እኔ last week ስላሌለኝ አይደለም። እኔ ለአንድ ዓመት ባለማቋረጥ መስበክ እችላለሁ። ለ2 ዓመት መስበክ እችላለሁ። እግዚአብሔር በውስጤ በዘመናት የጠቀጠቀው ቃል አለ። ግን ቃል አለኝ ብዬ ደግሞ መዘባረቅም አልፈልግም። ምክንያቱም ሁሉም ቃል እግዚአብሔር ከውስጣችን ጎትቶ ሲያወጣው ነው መልካምነቱ። እግዚአብሔር አምላክ የተመሰገነ ነው። አብርሃምንም ምን አለው? እነሆ በፊቴ ተመላለስ ፍጹም ሁን አለው። በቃ አትሯሯጥ። አብርሃም Genesis የዘፍጥረት 17:1 ላይ ተመልከቱት። አትሯሯጥ፣ ወጧ እንዳማረላት ሴት አትሯሯጥ፣ አርፈህ ቁጭ በል። እና የእኔ ሁልጊዜ አገላለጽ እዚህ ላይ ምንድን ነው እሱ? እኔ በብዙ ሺህ የሚቆጠሩ መጽሐፎች አሉኝ እና መደርደሪያ ላይ አለ እና ትንቢትም ተናግሬበታለሁ ለሰዎች። እግዚአብሔር በቃ እንደ አብርሃም ሁን፣ በቃ ፍጹም ሁን፣ በፊቴ ተመላለስ ነው የሚልህ። በቃ አሁን የመሯሯጥ ዘመን አይደለም። እና የእኔ አገላለጽ ምንድን ነው? ብዙ መደርደሪያ ላይ ያሉ መጽሐፎች አሉኝ እና እነዛ መጽሐፎች ሁልጊዜ ፊት ፊቴን ይመለከቱኛል። እኔም ደግሞ እስቲ የምትሆኑትን አያለሁ፣ አልነካችሁም ብዬ ቁጭ እላለሁ። አንድ ቀን ግን ጊዜ ይመጣል። ጊዜ ይመጣና እስቲ ስለዚህ ነገር ላጥና ብዬ ስል reference ካስፈለገኝ ሄጄ ያቺ የምታስፈልገዋን መጽሐፍ ከመደርደሪያ ላይ ወጣ አረጋታለሁ። እና that's exactly what God is saying. Just be like Abraham. እኔ ሲያስፈልገኝ አወጣሃለሁ ከመደርደሪያው ላይ። ከዛ በፊት ግን ወጧ እንዳማረላት ሴት አትሽከርከር፣ አትሯሯጥ፣ አርፈህ ቁጭ በል። እና ምን ብየዋለሁ? ይሄ slow down፣ ይሄ በቃ the gift of slowing down እና ይሄ በቃ ቀስ የማለት አለ አይደለም፣ የመዘግየት ነገር ወደኋላ የመቅረት ነገር አይደለም፣ ግን አለመቸኮል፣ በቃ የአለመቸኮልና ቀስ በል ወይም እንደውም አያቴ የሚናገሩት ረጋ በል የሚሉት ነገር አለ እና ረጋ በል፣ የረጋ ማለት ስጦታ፣ ረጋ የማለት ስጦታ፣ በቃ የመንቀሽቀሽ አይደለም። እኔ አንዳንዱ በየቀኑ ሲሰብክ ይገርመኛል። እንዲህ ማለቴ መስበክ ይቻላል በየቀኑ፣ ምን ችግር አለ? ግን እንዲህ ከየት አምጥተው ነው? Do they even process it? Do they even believe what they preach? የሚሰብኩትንስ ያምኑታል ወይ? አምነው ነው የሚሰብኩት ወይስ ዝም ብሎ እንደመጣ ብቻ ጽድቅን ለማሟላት ፕሮግራምን ለመሙላት? ይህም በጣም በትህትና ነው የምነግራችሁ። Many, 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 many years ago እግዚአብሔር ምን አለኝ? በጣም ኃይለኛ የሆነ revival ተነሳ church ኣችን ላይ እና ብዙ ጊዜ እናገረዋለሁ። በቃ ያው ትዝታው ስላለኝ ነው እና በትዝታም ደግሞ አልኖርም። አሁን ደግሞ እግዚአብሔር ከዛ የበለጠ ነገር ውስጥ አስገብቶናል። ግን ምንድን ነው እግዚአብሔር የተናገረኝ ነገር ምንድን ነው? የማያነክስን ሰው አትመነው፣ የማያነክስን ሰባኪ አትመነው አለኝ እግዚአብሔር። Simple። ያዕቆብ ከእግዚአብሔር ጋር ከታገለ በኋላ ሹልዳው ተነካ። ከዛን ጊዜ ጀምሮ እግዚአብሔር ጠባሳ ተወለት። ያ ጠባሳ ምንድን ነው? አንካሳ መሆኑን ለማሳየት ሳይሆን ከእግዚአብሔር ጋር መታገሉንና እግዚአብሔር በሕይወቱ ላይ ምልክት መተውን ለማሳየት ነው። እግዚአብሔር አምላክ የተመሰገነ እና እኔም አሁን አንድ የምመለከተው ነገር ምንድን ነው እሱ እና የማያነክስ ሰባኪን አላዳምጥም። ምልክት የሌለውን ሰባኪ አላዳምጥም። ይሄ በየቀኑ መጥቶ ልስበክ ካለኝ ከየት አምጥቶ ነው የሚሰብከው? ራሱስ ከየት አግኝቶ ነው የሚናገረው? ምክንያቱም መንፈሳዊ ነገር በመንፈስ የሚመረመር ነው። እግዚአብሔር አምላክ የተመሰገነ ነው። ስለዚህ እግዚአብሔር የሚናገረው ይሄ ነው።
ዛሬ ምናልባት ትንሽ aggressive የሆነ ይመስላል መልእክቱ፣ ግን that's all what's in my heart። ሳምንቱን በሙሉ ያልተናገርኩበት ይኸው ነው። በቃ እና I was wrestling with it። ለእኔ አሁን ዓለሙን ለመማረክ አይደለም። If there are 10 disciples፣ በቃ ለክርስቶስ ኢየሱስ ደቀ መዝሙር የሆኑ፣ የእግዚአብሔር ሀሳብ የሚገባቸው ካሉ that's good enough for me። እና ማርታን ትመለከቷታላችሁ ስትሯሯጥ፣ በቃ fragment ብሏል፣ ብትንትኗ ወጥቷል። በቃ እና በጣም ብዙ distraction አለ። በቃ የቡናው፣ የሻዩ፣ የምናምኑ እና ያላት duty ይሄ በቃ አለ አይደለም፣ ምንድን ነው የሚባለው፣ ለ duty መሰጠት፣ ለምታደርገው አገልግሎት መሰጠቷ ከክርስቶስ ፍቅር ለያት። ጠጋ ብላ የእሱን ፍቅር መቀበል አስቸገራት። ለዛም ነው "ማርታ ማርታ, why are you so anxious?" አንዳንዱ እንግሊዝኛ እንደውም anxious ለምን ሆንሽ? ለምን በጭንቀት ተሞላሽ? ለምን በ anxiety ተሞላሽ? ብዙ ትባዝኛለሽ፣ ብዙ ትሯሯጫለሽ። የሚያስፈልገው ግን አንድ ነገር ነው። ማርያም እሱን መርጣለች። ምንድን ነው ያ ነገር? በእርሱ እግር ቁጭ ብሎ just to suck up his, I mean, his love እና የእሱን anointing፣ የእሱን ፍቅር ዝም ብሎ መጠጣት፣ just suck it up. Blessed be the name of the Lord. Hallelujah. እና on the other hand ደግሞ ማርያምን ስትመለከቷት ቁጭ ብላ ከእግሩ ስር ትማራለች። እግዚአብሔር አምላክ የተመሰገነ ይሁን። እና she's being with Jesus። እና አሁን ይሄ ብዙዎች የሰበኩት ነው፣ ግን አንድ ነገር መናገር እፈልጋለሁ። መሯሯጥ ሳይሆን she was not ይሄ duty orientation አይደለም። ይሄ performance orientation ሳይሆን፣ የአደራረግ orientation ሳይሆን she was with and she was being with Jesus። በቃ ሁኔታዋና ማንነቷ ከእርሱ ጋር ነበር። በቃ ከእርሱ ጋር መሆን የሚለውን ብትፈልጉ እንደዛ ተርጉሙት። ከእርሱ ጋር ነበረች። እግዚአብሔር አምላክ የተመሰገነ ይሁን። Loving him፣ በቃ attentive፣ ያላትን rapt attention ለሱ እና ከዛም በላይ ደግሞ she was open፣ በቃ የተከፈተች ከእሱ የሚወጣውን ነገር ለመቀበል፣ ከዛም በላይ ደግሞ quiet፣ የረጋ ጸጥተኛ የሆነ መንፈስ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና ትልቁ ነገሯ ለእሷ ምንድን ነው? በቃ taking pleasure in his presence። በቃ በሱ presence ውስጥ ሆና she was just taking pleasure፣ ደስታን፣ ልክ ይሄ ዳዊት በዳዊት 16ኛው መጽሐፍ ላይ እንደተናገረው "In your presence there is fullness of joy and pleasure forevermore." ያንተ መገኘት ባለበት ትልቅ በቃ ሙሉ ለሙሉ የተሟላ ደስታ አለ። ከዛም በላይ ደግሞ ዘላቂነት ያለው ደስታ አለ። እግዚአብሔር አምላክ የተመሰገነ። Blessed be the name of the Lord. Hallelujah. እና ምንድን ነው፣ ብዙ ጊዜ እኔ በጣም በ17 18 ዓመቴ ላይ ነው ጌታን የተቀበልኩት እና እያደግኩኝ እያለሁኝ በቃ በጣም ለመንፈሳዊ ነገር ልባችን የተጠማ ስለነበረ፣ ብዙ ከእግዚአብሔር ስለምንጠብቅ፣ አንድ ጊዜ በቃ እግዚአብሔር አንድ ቃል አስተማረን እና በተለይ ይሄ ዕብራውያን 4 ላይ ያለው ነው። እና ወደ ረፍቱ ገብተው ቢሆን ኖሮ አለ አይደለም ስለ ሌላ ረፍት አይናገርም ነበረ ይላል። ኢያሱ ወደ ረፍቱ አስገብቷቸው ቢሆን ኖሮ፣ ነገር ግን ገና በኢየሱስ ክርስቶስ ያለ ረፍት ይጠብቀናል የሚለውን እና ያንን ወሰድነውና condense አድርገነው በቃ ወደ ረፍቱ መግባት። እና አንዳንድ ጊዜ በቃ መሯሯጣችን ሲያበቃና ይሄ ሁሉ performance ሁሉ ካበቃ በኋላ ምን እንላለን? እፎይ በቃ ወደ ጌታ ሰንበት ገባው የምንለው ነገር ነበር። እና ብዙዎችን ሳይሆን ገና የጌታ ሰንበት የሚለው ነገር አልገባቸውም። በሱ ረፍት ውስጥ ማረፍ የሚባለው ነገር አልገባቸው። በቃ በ performance ነው። Performance, performance። እኔ አንዳንዱ ይገርመኛል። ሲያስተምር እንኳን እግዚአብሔር ስለሰጠው ቃል አለ አይደለም በመኮፈስ እኮ ነው የሚያስተምረው። እንዲህ ሆኖ ምናምን እየተባለ ይሄ ሃይማኖታዊ ድምፅ ይገባበታል። እግዚአብሔር ግን ከዛ ይጠብቀን። እኔ ዛሬ ለኩነኔ አይደለም የመጣሁት፣ ግን I just want to outline the truth። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና ወደ ጌታ ረፍት ውስጥ ገብታ ነበረ ማርያም። እግዚአብሔር አምላክ የተመሰገነ ይሁን። እና ዝግ ማለትን ተምራ ነበር፣ ረጋ ማለትን ተምራ ነበረ። እና I believe አንዳንዶቻችን በክርስቶስ ባለው ህይወት ላይ ወደ እግዚአብሔር ፍቅር ከገባን፣ በእግዚአብሔር ፍቅር አላደለ ከተወሰድን እና ህይወታችን በሙሉ centered የሚሆነው እዛ ላይ ነው። ቅድም ተናግሬያለሁ። Center of gravity አላደለም፣ የ gravity ው አላደለ የሚስበን ዋናው center ኡ አገልግሎታችን መሯሯጣችን ሳይሆን ነገር ግን it will be the love of Christ።
It will be the love of God. እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. የዚያን ጊዜ ነው እንግዲህ አለ አይደለ ረጋ ማለት የምናውቀው። እና ሁለተኛው ሀሳብ ምንድን ነው? የመጀመሪያው ምን ብየዋለሁ? በቃ ረጋ የማለት ስጦታ ብየዋለሁ። ሁለተኛው ደግሞ ምንድን ነው? እሱ በእግዚአብሔር ፍቅር አለ አይደለ ላይ መልህቃችንን መልቀቅ። Blessed be the name of the Lord. መልህቃችን በእግዚአብሔር ፍቅር ሲያዝ። Blessed be the name of the Lord. ለዚህ እኮ ነው ጳውሎስ 8ኛው ምዕራፍ ላይ ዛሬ ብዙዎቻችን ለፉከራ የምንጠቀምበት ጥቅስ እና ከእግዚአብሔር ፍቅር ማን ይለየኛል ብሎ ሲናገር ዘራፍ በማለት አለ አይደለ የእምነት ሰው ነኝ ምናምን ብሎም አይደለም። ነገር ግን በእግዚአብሔር ያለውን ያንን ፍቅር ተረዳ እና he was anchored in God's love። በቃ እግዚአብሔር እንደወደደው ተረዳ። እንደገና ደግሞ እሱም እግዚአብሔር እንደወደደ አወቀ። ስለዚህ መልህቁ የእግዚአብሔር ፍቅር ነበረ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. አንድ ትልቁ ነገር በጣም የሚገርመኝ ነገር ምንድን ነው? እሱ every time በተለይ ሁል ጊዜ somehow ከእግዚአብሔር ፍቅር አላደለ ትንሽ ለየት ብለን እንወጣለን በተለያየ መንገድ አላደለ። አንዴ ማኩረፍን ሊሆን ይችላል። አንዳንድ ጊዜ በኃጢአት ሊሆን ይችላል። አንዳንድ ጊዜ በሰዎች በቅያሜ ሊሆን ይችላል። በተለያየ መንገድ ከእግዚአብሔር ፍቅር ወጣ የምንልባቸው ጊዜዎች አሉ። ልክ የሉቃስ ወንጌል 15ኛው ምዕራፍ ላይ እንዳለው የጠፋው ልጅ ይለዋል። እኔ ግን ብዙ ጊዜ ስተረጉመው የአባት ፍቅር ብዬ ነው የምሰብከው እና እዛ ላይ ትመለከታላችሁ። ነገር ግን ምንድነው ወጣ ያለው ልጅ ልክ ወደ አባቱ ሲመለስ ሁል ጊዜ you can see that and then በተለይ በእግዚአብሔር መንግስት፣ በተለይ በሰማይ መንግስት አላደለም ታይቶ የማይታወቅ አላደለም የመመለስ ድግስ አለ። በቃ joyous celebration፣ ደስታ የተሞላው ድግስ። እና የእግዚአብሔር ቃል ሲናገር ሉቃስ 15:7 ላይ በቃ የሰባውን በሬ የሰባውን አላደለ ላም አረደና በቃ ትልቅ celebration ሆኗል። ልጄ ጠፍቶ ነበረ፣ ዛሬ ተገኘ፣ ሞቶ ነበረ፣ ህይወት አገኘ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አንዳንዶቻችን በኩርፊያም ይሁን በተለያየ መንገድ ከእግዚአብሔር ፍቅር ወጣ ያለን አለ አይደለም፣ ልክ ስንመለስ ታይቶ የማይታወቅ በቃ ሰማያዊ celebration አለ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ደስታ የተሞላው ድግስ እግዚአብሔር አምላክ የተመሰገነ ይሁን። የመደነሻ ድግስ ሳይሆን በቃ እግዚአብሔር ደስታውን የሚገልጽበት፣ ከልጆቹ ጋር እንደገና መገናኘቱን የሚያሳይበት። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. Hallelujah. I think ኤፌሶንም ላይ እግዚአብሔር ያሳየናል ምን ያህል የእግዚአብሔር ፍቅር እንደሆነ፣ የክርስቶስ ኢየሱስ ፍቅር። ኤፌሶን 3 ከ18 እስከ 19 ስፋቱን፣ ጥልቀቱን፣ ርዝመቱን። እግዚአብሔር አምላክ የተመሰገነ ይሁን። አሁን እዛ ውስጥ ከገባው ላድር ስለምችል ለእናንተ ተዋለሁ። ኤፌሶን 3 ከ18 እስከ 19 ያለውን። እግዚአብሔር አምላክ የተመሰገነ ይሁን። እና ይሄ በተለይ ይሄ ስሜታዊ ጤንነት የሚለው በጣም ኃይለኛ የሆነ ነገር በቃ አለ አይደለም፣ በእግዚአብሔር ፍቅር በክርስቶስ ኢየሱስ ፍቅር anchor የሚያደርገን፣ መልህቃችንን እንድንጥል የሚያደርገን እሱ ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. እና መልህቃችንን ደግሞ ስንጥል እግዚአብሔር ምን ያደርጋል? እግዚአብሔር ደግሞ ለእኛ affirm ያደርግልናል። ልክ ለክርስቶስ ኢየሱስ ይህ ነው በቃ የምወደው ልጄ እሱ ነው፣ እርሱን ስሙት እንዳለ። እንግዲህ ተመልከቱ፣ ኢየሱስ ክርስቶስ አምላክ ሆኖ የእግዚአብሔር እኩያ ሆኖ እግዚአብሔር አብ ከላይ ከሰማይ የምወደው ልጄ እሱ ነው፣ እርሱን ስሙት ካለ እኔና እናንተማ ምን ያህል መውደድ ያስፈልገናል? ምን ያህል የአብ ፍቅር ያስፈልገናል? እግዚአብሔር አምላክ የተመሰገነ ይሁን። በጣም ነው የሚያስፈልገን። ስለዚህ መልህቃችን በእሱ ፍቅር ላይ ካለ እግዚአብሔር ደግሞ ምን ያህል በቃ የእሱ ፍቅር ብቃት እንዳለን ያስታውቀናል። አንድ ሁለተኛ ደግሞ በእርሱ ፍቅር ምን ያህል ሕያው እንደሆንን ያሳየናል፣ ያስታውቀናል። ሁለት ሶስተኛው ደግሞ በእሱ ፍቅር ምን ያህል ተወዳጅ እንደሆንን ያሳየናል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. Hallelujah. ብቃት እንዳለን፣ ሕያው እንደሆንን፣ ከዛም በላይ ደግሞ ተወዳጆች እንደሆንን። እግዚአብሔር አምላክ የተመሰገነ። I just feel excited እና excited የምሆነው ስለምንም ሳይሆን በቃ ብቃቱ ይሰማኛል ከኔ ሳይሆን ከእርሱ። እንደገና ደግሞ በህይወት መኖሬ ይሰማኛል ከኔ ሳይሆን ከእርሱ በወደደኝ። እንደገና ደግሞ ተወዳጅነቴ ይሰማኛል ከኔ ሳይሆን ከእርሱ። እግዚአብሔር አምላክ የተመሰገነ። እንግዲህ ተመልከቱ የእግዚአብሔር አብን ፍቅር። Blessed be the name of the Lord. እና ይሄ በተለይ ስሜታዊው ጤንነት የሚለው ነገር ምንድን ነው? እሱ በተለይ ከክርስቶስ ኢየሱስ ጋር ወይም ደግሞ ለክርስቶስ ኢየሱስ ያለንን የደቀ መዝሙርነትን ባህሪያችንን ያጸናልናል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. Hallelujah Jesus. እስቲ አንድ ጊዜ Progress ኡን እንመልከተውና ከዛ በኋላ እጨርሰዋለሁኝ። እስቲ የሮሜ 8ኛው ምዕራፍን እንመለከተዋለን። ሮሜ 8፣ ሃሌሉያ። ሮሜ 8ኛው ምዕራፍ ከ15 ጀምሮ ያለውን እንመለከተዋለን። አብ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችሁን ያ መንፈስ ራሱ ከመንፈሳችሁ ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረንም መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እንግዲህ ከዛ በኋላ ደግሞ ስለሚመጣው ፍቅር፣ sorry፣ ስለሚመጣው ክብር ይናገራል። ግን እስቲ እነዚህን ብቻ እንመልከታቸው። በተለይ ወደ ታች ደግሞ ከሄድን ከእግዚአብሔር ፍቅር ማን ይለየናል የሚለው ቅድም እንደተናገርኩት ጳውሎስ የተናገረውን እንመለከታለን። ምክንያቱም he's anchored in the love። በእምነት ያለ ፉከራ አይደለም፣ ነገር ግን በፍቅሩ የጸና ፉከራ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ይህንን ሀሳብ ስንመለከተው የመጀመሪያው ምንድን ነው? እሱ እዚህ ላይ የምንመለከተው አባ አባት ብለን የምንጮህበትን፣ እኔ ምን ብየዋለሁኝ? Talking to God እና ከእግዚአብሔር ጋር መነጋገር፣ በቃ የምንጮህበት የምንጸልይበትን እግዚአብሔር እድል ፈንታ ሰጥቶናል። Blessed be the name of the Lord። ምክንያቱም በፍቅሩ ላይ አላደለ ፍቅራችን እንደ መልህቅ ተይዟል በፍቅሩ። እግዚአብሔር አምላክ የተመሰገነ ይሁን። እና talking to God፣ ከእግዚአብሔር ጋር መነጋገር። አንዳንድ ሰዎች ይፈራሉ። እንዴት አድርጌ ነው የምፈራው? እንዴት ነው የምናገረው እግዚአብሔርን? እዚህ ላይ ግን የልጅነት መብት ተሰጥቶናል ይላል። እግዚአብሔር አምላክ የተመሰገነ ይሁን። አሁን ደግሞ ይሄ simply parroting አይደለም። በቃ ይሄ አንዳንድ ጊዜ parrot አለ አይደለም፣ እንደምን ስለነምና ይላሉ እና እንደዛ ማለት አይደለም። ነገር ግን እግዚአብሔር ከልባችን የወጣውን ያንን ቃል ለእሱ መናገር፣ እርሱ ደግሞ ሲናገርን የማዳመጥ ችሎታ እና አብ አብ ብለን የምንጮህበትን። እና ሁለተኛው ነገር ደግሞ ምንድን ነው እሱ? Talking to God ነው። የመጀመሪያው talking at God እና በቃ ለእግዚአብሔርን መናገር የምንጮህበት እና ሁለተኛው ደግሞ ምንድነው እሱ? Talking to God፣ በቃ ከእግዚአብሔር ጋር መነጋገር። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። አንዳንድ ጊዜ talking at God is አለ አይደለም፣ ይሄ ቅድም እንዳልኩት እንደ parrot ኦች አለ አይደለ፣ የሰማነውን ነገር ደግሞ መናገር። አንዳንድ ጊዜ ልጆች ከቤተሰቦቻቸው የሰሙትን፣ ከአስተማሪዎቻቸው የሰሙትን የሚናገሩት ነገር አለ። ለዚህ ነው parroting ያልኩት። ሁለተኛው ደግሞ talking to God፣ ከእግዚአብሔር ጋር መነጋገር። የመጀመሪያው አለ አይደለ ለእግዚአብሔር መናገር ነው። ሁለተኛው ደግሞ ከእግዚአብሔር ጋር መነጋገር። እና እዚህ ላይ ደግሞ ምንድነው እሱ? We become more comfortable። እንግዲህ progression ኑን ተመልከቱ። መጀመሪያ እግዚአብሔርን መናገር፣ በቃ እግዚአብሔር ሆይ ምናምን ብለን የምንናገረው ነገር፣ የሰማነውን ነገር መናገር፣ የሰማነውን ነገር መድገም። ሁለተኛው ግን ከእግዚአብሔር ጋር መነጋገር። አሁን ምንድን ነው? We become more comfortable እና በእግዚአብሔር ፊትም አለ አይደለም ምቾት ይሰማናል። Yes, he's my father and I'm his son. He's my father, I'm his daughter. ስለዚህ አሁን ላናግረው እችላለሁ እና በሱ መናገር ሳይሆን ከእርሱ ጋር መነጋገር። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. This time የአስተማሪዎቻችን ቃል ሳይሆን፣ የቤተሰቦቻችንን ቃል ሳይሆን የራሳችንን ቃል እንፈልጋለን። Blessed be the name of the Lord። እግዚአብሔር ሆይ የሚሰማኝ እኮ እንዲህ ነው። እግዚአብሔር ሆይ የምፈልገው እኮ ይሄ ነው። እግዚአብሔር ሆይ ላደርግ የምፈልገው ይሄ ነው እና የራሳችንን ቃል እንፈልጋለን። እግዚአብሔር አምላክ የተመሰገነ ይሁን። ሶስተኛው ደግሞ ምንድን ነው? እግዚአብሔርን ማዳመጥ፣ እግዚአብሔርን መናገር፣ ከእግዚአብሔር ጋር መነጋገር፣ እግዚአብሔርን ማዳመጥ። በዚህ ሰዓት we begin to listen to God። እና አሁን ምንድነው እሱ? We have a two way communication። የመጀመሪያው ምንድነው? እኛ ነን የምንናገረው የሰማነውን። ሁለተኛው ላይ ደግሞ ከእርሱ ጋር ነው የምንነጋገረው የራሳችንን ቃል ፈጥረን። ሶስተኛው ላይ ደግሞ እግዚአብሔር ሲናገር ማዳመጥ። አሁን እንግዲህ two way communication ፈጠርን ማለት ነው። እኛ እናናግረዋለን፣ እሱ ይመልሳል፣ እናዳምጣለን። አሁን ብዙ ጊዜ ጸሎት ላይ ያጣነው ያ ነው። እንግዲህ ምን ያህል እንደምታስተውሉ አላውቅም፣ ግን እሱ ነው ያጣነው። በቃ ሁሉ ጩኸት ነው። ታራራራ እግዚአብሔር አንድ ጊዜ ሰዎች ጸጥ ብለው ጸሎት ከጨረሱ በኋላ listening prayer አላየሁኝም። የማዳመጥ ጸሎት አላየሁም። ታዲያ እግዚአብሔርን ተናግረን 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 አልሰማ አልተናገረኝም ለማለትስ ጉልበቱ ከየት ይምጣ? ምክንያቱም አላዳመጥነውማ፣ አላዳመጥነው።
ለእናንተ ስናገር ዝም ብዬ ነው እናንተን የምናገረው፣ ምክንያቱም it's not a two-way communication። ግን ከእናንተ ጋር ቤታችሁ መጣና ቁጭ ብል እኔ እናገራለሁ፣ ዝም እላለሁ፣ እናንተ ትናገራላችሁ እና አላደለ እኔ ዝም እላለሁ፣ ከዛ በኋላ እኔ እናገራለሁ፣ እናንተ ዝም ትላላችሁ እና it's communication, two-way communication። እና ለእግዚአብሔር ተናግረን አሁን ደግሞ እሱ ሲናገረን የምናዳምጥበት ጊዜ። ሶስተኛው፣ sorry፣ አራተኛው ምንድነው እሱ? Being with God፣ በቃ ከእግዚአብሔር ጋር መሆን። Blessed be the name of the Lord። በዚህ ሰዓት እርሱን አንናገርም፣ ከእርሱ ጋር አንነጋገርም፣ እርሱን አናዳምጥም። በዚህን ጊዜ ግን just be in his presence, enjoy his presence. ሃሌሉያ። በቃ እሱ ባለበት በዚያ መገኘት፣ ክብሩ ባለበት በዚያ መገኘት። ይህን እየተናገርኩኝ እያለሁ I could sense his presence. I could sense it. ጩኸት የለም፣ ዝላይ የለም፣ ድምፅ የለም፣ ግን I could feel it. የግድ perform ማድረግ የለብኝም፣ መጯጯህ የለብኝም። Just being in his presence። ብዙ ጊዜ እነግራችኋለሁ እና አንድ at one ሰሞን በእግራችን ቆመን ከምናመልክበት የበለጠ በመሬት ላይ ተኝተን አላደለ የምናሳልፍበት ጊዜ ይመጣል። እስከ 2 AM ድረስ፣ ከ 8 o'clock፣ ከ 8:30 ጀምሮ እስከ 2 AM፣ 3 AM፣ አንድ ጊዜ እስከ 5 AM የቸርቹ ኩሽና ውስጥ ቁጭ ብለን ስምንት ዘጠኝ ሆነን መነሳት አቃተን። እግዚአብሔር continuously ይናገር ነበር እና just being in his presence፣ በቃ simply enjoy being in the presence of God who loves us። በቃ በሚወደን በአባታችን በእግሩ ስር ብሎ ቁጭ ማለት። I don't have to say anything. I don't have to perform. መናገርም የለብኝም፣ መንጫጫትም የለብኝም። አንዳንዱ እኮ በቃ እንዱ ዱብ ዱብ ካላለና ፍርጥ ፍርጥ ካላለ እግዚአብሔር የሚናገርም አይመስለውም። The highest form of communication is when we say nothing, when God says nothing. በቃ በሱ presence ውስጥ ዝም ብሎ መቀመጥ። After all ዳዊት 32:8 ላይ እንደዛ አይደል የሚለው? በዓይኖቼ እመራሃለሁ፣ የምትሄድበትን መንገድ አሳይሃለሁ። በአፌ አይልም፣ ድምፅ በመሰማት አይልም። አንዳንዴ በዓይኖቹም ይመራናል። እግዚአብሔር አምላክ የተመሰገነ። ጴጥሮስ የኢየሱስ ክርስቶስን ዓይን ተመለከተና ምርር ብሎ አለቀሰ ይላል። I think አንዳንድ ጊዜ ዓይኖች ራሳቸው they speak more than millions of words። ከሚሊየን የበለጠ ቃል የሚናገሩበት ጊዜ አለ። ኢየሱስ አልተናገረውም። ታስሮ ሲወጣ ዞር ብሎ አየው ይላል። ጴጥሮስ ምርር ብሎ አለቀሰ። Just being in that presence. እግዚአብሔር አምላክ የተመሰገነ። ሶስተኛው ሀሳብ ምንድን ነው? እሱ በተለይ ይሄ ስሜታዊ ጤንነት ብዬ የተናገርኩት እነዚህ ነገሮች ውስጥ ሁሉ ይመራናል እና መጨረሻ ላይ ምንድን ነው እሱ? በተለይ ከዚህ ይሄ ውዥንብር ከበዛበት ነገር አለ አይደለ፣ ነፃ የሚያወጣ ስጦታ ነው። በቃ ከእግዚአብሔር ጋር ስለተገናኘን፣ በእሱ presence ስላለን አሁን በቃ we shall break free from every illusion። ይሄ ግራ የሚያጋቡ ትምህርቶች፣ ግራ የሚያጋቡ መንፈሳዊ የሚመስሉ ነገሮች፣ ከነሱ ሁሉ በቃ ሰብረን ነፃ የምንወጣበት ነገር፣ የምንገባው ወደ እግዚአብሔር ፍቅር ብቻ ነው። ይሄ ምንድን ትርኪ ምርኪ የበዛበት ትምህርት የሚመስል ትምህርት ያልሆነ ከዛ ነገር ውስጥ ሁሉ break out አድርገን የምንወጣበት። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። በተለይ አንዳንዱን confusion ስትመለከቱ ግማሹ ስለ ገንዘብ ያወራል፣ ግማሹ ስለዚህ ያወራል። ያም ደግሞ የእግዚአብሔር ሀሳብ አይደለም ብዬ ለመናገር አይደለም። ግን ትልቁ ነገር ምንድን ነው? አሁን ስለ እግዚአብሔር ፍቅር ስለምንናገር ነው። እና በተለይ ይሄ ምድራዊ ደስታን የሚያመጣ ነገር እንደዚህ እግዚአብሔር ይባርካቸዋል። እና አሁን እኔም አየሁት እና ስለ ፈውስ የተናገርኩኝ ጊዜ በሺ የሚቆጠሩ ሰዎች አዩት መልእክቱ እና በውሸት ላይ የተመሰረተ አስተሳሰብ አመለካከት የሚለውን በመቶ የሚቆጠር ሰው ነው የተመለከተው።
እና የምመለከተው ምንድን ነው? የሰውም ጥማት ራሱ ያለው ምንድን ነው? ይደረግልሃል፣ ይፈርስልሃል። ምንድን ነው አሁን አንድ ሰው ቆሞ እዛ ጋር ጥቁር ነገር ብን ብሎ ሲወጣ አየው። What nonsense is that? ምንድን ነው ይሄ? እና ሰው ደግሞ ይሄን ወዶ፣ ስለዚህ አሁን ግን እግዚአብሔር የሚናገረው ምንድን ነው? እሱ ይሄ illusion በቃ እውነተኛ ሳይሆን እውነተኛ መስሎ የሚያደነዝዝ፣ እውነተኛ ሳይሆን እውነተኛ መስሎ አላደለም ሰዎችን ወደ ከንቱ ነገር የሚመራ፣ በተለይ ይሄ አላደለ earthly pleasure፣ ይሄ ምድራዊ ደስታ፣ ምድራዊ accomplishment፣ እንደገና ደግሞ አላደለም ይሄ ምድራዊ relationships፣ እነዛን ነገሮች አላደለም approve የሚያደርግን ነገር መከተል። ወደፊት ከምናገረው ነገር አንዱ ብቻ ልንገራችሁ። ስለ እግዚአብሔር ፍርሃት ሳስተምር ለአብርሃም እግዚአብሔር የተናገረው በፊቴ ተመላለስ ፍጹም ሁን። በቃ ስለ ፍጹምነት ነበር፣ ስለነበረው ከብትና ብርና ወርቅ አልነበረም። እና ኢዮብ 1:8 ላይ ደግሞ ምንድን ነው የሚለው? ለሰይጣን ምን አለው? ባሪያዬን ኢዮብን አይተኸዋል ወይ? እነሆ ክፋትን የተጸየፈ፣ ጽድቅን የሚከተል፣ በ perfection የሚመላለስ አየኸው ወይ? 20,000 ግመሎች ያሉትን ኢዮብን አየኸው ወይ? 10 ልጆች ያሉትን ኢዮብን አየኸው ወይ? ብርና ወርቅ ያለው፣ that's not what he said። በፊቴ ፍጹም የሆነ ልብ ያለውን፣ ክፋትን የሚጸየፍ፣ ጽድቅን የሚወድ ባሪያዬን ኢዮብን አየኸው ወይ? እና የእግዚአብሔር የልቡ ጥማት እሱ ነው። ግን አሁን ብዙዎቻችን እየገባንበት ያለነው ነገር ምንድን ነው? እሱ ይሄ earthly pleasure እና ምድራዊ ደስታን የሚያመጣ ነገር አለ አይደለም፣ በዛ ነገር ላይ focus የማድረግ ነገር። And I just want you to know that እና soon and very soon አለ አይደለም፣ እነዚህ ነገሮች በሙሉ ወዴት ነው የሚመሩን? ብዙዎቻችን ልብስን የመሰብሰብ ነገር፣ electronic toys የመሰብሰብ ነገር፣ መኪናዎች የመሰብሰብ ነገር፣ ቤት የመሰብሰብ ነገር፣ በቃ እነዚህ አለ አይደለም ቶሎ ቶሎ ልባችንን የሚያረኩትን ነገር የመሰብሰብ ነገር፣ እነዚህ ነገሮች መጥፎ ናቸው ብዬ አይደለም። አለኝ፣ መኪናም አለኝ፣ ቤትም አለኝ እና ያ አለ አይደለም፣ ግን at the same time ደግሞ ያለኝ ይበቃኛል የሚለውን ነገር መረዳቱ ትልቅ ነገር ነው። ምክንያቱም አንድ ይኖረናል፣ ከዛ ደግሞ አላደለ ሌላ ማግበስበስ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ነገሮች እየበዙ ይሄዳሉ። እና በተለይ ይሄ አላደለ ለእግዚአብሔር ጽድቅ ያለን መጠማትና መራብ ከውስጣችን አላደለ እያረጀ ይሄዳል። ከውስጣችን wear out እያደረገ ይሄዳል። እና መጨረሻ ላይ ራሳችንን convince እናደርጋለን። እና convince እናደርገው ምንድን ነው እሱ? እንዴ እኔ እኮ ያስፈልገኛል፣ ይህም ያስፈልገኛል፣ ያም ያስፈልገኛል፣ ያም ያስፈልገኛል። እና ብዙ attention ኣችን distracted ይሆናል፣ fragmented፣ በቃ ብትንትኑ ይወጣል። እና ወደ እግዚአብሔር ያለን ልብ አላደለም እየራቀ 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 ይመጣል። እና ሳናውቀው we are getting into the captivity of illusion አላደለ፣ እነዚህ ግራ የሚያጋቡ አላደለ ብልጭልጭ ነገሮች፣ reality የሌላቸው፣ እውነተኛነት የሌላቸው፣ ተጨባጭነት የሌላቸው እነዛ ነገሮች ውስጥ አላደለ የመግባትና የመታሰር ነገር አለ። And I think ዛሬ ስለ የውስጣዊ ስሜታዊ ጤንነት እያልኩኝ ስናገር የነበረው ወደ እግዚአብሔር ፍቅር የሚያቀርበን ስለሱ ስናገር ምንድን ነው እሱ አላደለም አንዱ ትልቁ ነገር ምንድን ነው? መረዳት እንዲኖረንና to be grounded each day in reality። እና በተለይ illusive፣ በተለይ illusion ከሆነ፣ ይሄ illusion ካለው ነገር፣ ይሄ reality የሌለው ነገር አላደለ፣ ይሄ ብልጭልጩ ነገር ወይም ደግሞ ይሄ የሚያባብለው ነገር አላደለ ከእርሱ ከመወሰድ ይልቅ በ reality ላይ grounded እንሆናለን፣ እንተከላለን። Reality ውም ደግሞ ምንድን ነው? The love of the Father። ሲኖር ሳይኖር his love is always there። ሲበዛ ሳይበዛ his love is always there። Blessed be the name of the Lord. Hallelujah. The fear of the Lord is to shun evil. የእግዚአብሔር ፍርሃት ክፋትን መጸየፍ ነው ይላል። በእግዚአብሔር ፍርሃት there's a fountain of life። የህይወት ምንጭ አለ። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ፍርሃት ላይ ከክፋት ወጥመድ መጠበቅ አለ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ዛሬ ግን እግዚአብሔር ወደ ፍቅሩ እየጠራን ነው። I know ይህንን ሀሳብ ከተናገርኩኝ በኋላ እንደገና ደግማችሁ ከወደዳችሁኝ I think I'm blessed፣ ተባርኬያለሁ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን።
And then again ያለኝ ይሄው ነው ልቤ ውስጥ። ከዛ ሌላ ምንም የምናገረው ነገር የለም፣ ምንም። እና ወደፊት ብዙ በቃ በልቤ ያሉ ነገሮች አሉ፣ ተከታታይ ትምህርት ማስተምራቸው አሉ። እና ስለ ፈውስም ቢሆን ሰምተን በማናውቀው ሁኔታ እንማራለን። እግዚአብሔር አለ አይደለ በተለያየ መንገድ እንዴት አድርጎ ወደ ሙሉነት፣ ለእኔ አሁን ሀሳቡ ፈውስ ሳይሆን I'm talking about መለኮታዊ ጤንነትን ነው የማስበው። እና እግዚአብሔር ደግሞ ወደዛ ውስጥ እንዴት እንደምንገባ እግዚአብሔር ያስተምረናል። አሁን እሱ አይደለም ዋናው ነገር፣ ግን ይሄ የውስጣዊ ህይወታችን መሰራት። እግዚአብሔር አምላክ የተመሰገነ ይሁን። ብዙዎቻችን we actually built on the external instead of the internal. I know ዛሬ ብዙ አስረዝሜያለሁ። ያው እንግዲህ የሁለቱን ሳምንት አንድ ላይ ነው አድርጌ ያቀረብኩት። እግዚአብሔር ይባርካችሁ። እግዚአብሔር አምላካችን ሆይ፣ የዛሬውን ሀሳብ እኔ በምንም ተአምር ወደ ሰዎች ልብ ለማስገባት አልችልም። አንተ ግን ጌታ እግዚአብሔር ሆይ፣ እነሆ ሰዎች መቀበል በሚችሉበት መንገድ የሰዎችን capacity የምትመረምር አንተ ነህ። ስለዚህ ጌታ እግዚአብሔር ሆይ፣ ልባቸውን ሰርጎ እንዲገባ፣ የእግዚአብሔር አብ ፍቅር ምንነት እንዲገባቸው፣ የክርስቶስ ኢየሱስ ማንነት እንዲገባቸው፣ በእግዚአብሔር presence መገኘት ማለት ምን እንደሆነ እንዲገባቸው፣ እግዚአብሔር ሆይ፣ በእግዚአብሔር presence ካለን ፈውስ ብሎ መጮህም አስፈላጊ አይሆንም። ጌታ እግዚአብሔር ሆይ፣ presence ኡ ራሱ ፈውስን ያመጣል፣ ሙሉነትን ያመጣል፣ የጎደለን ነገር ይሞላል። እግዚአብሔር ሆይ፣ ዛሬ የምጸልየው በዓለም ዙሪያ ተበታትነው ያሉ ወገኖቼ በእግዚአብሔር ልጅ በክርስቶስ ኢየሱስ ስም ወደ እውነት እንዲመለሱና ጌታ እግዚአብሔር ሆይ፣ እውነት የሆነውን ያንተን ፍቅር እንዲረዱ፣ ጌታ እግዚአብሔር ሆይ፣ ባለፈው ጊዜ ስለ እግዚአብሔር አብ ልብ መገለጥ ተረዳን። ዛሬ ደግሞ ስለ እግዚአብሔር አብ ፍቅር፣ እግዚአብሔር ሆይ፣ የእግዚአብሔር አብ ፍቅር የሚለውን ገና አልጨለፍነውም። ጌታ እግዚአብሔር ሆይ፣ ጫፉንም አልነካነውም። ነገር ግን በነካነው በተማርነው መሰረት ጌታ እግዚአብሔር ሆይ፣ አንተ መረዳትን በውስጣችን እንድታስቀምጥ እጸልያለሁ። እግዚአብሔር ሆይ፣ ብዙ በአንተ ተናግረናል፣ አንተን ተናግረናል። እግዚአብሔር ሆይ፣ እንዲህ ነህ እንደዛ ነህ ብለን ተናግረናል። እግዚአብሔር ሆይ፣ ከዛ ደግሞ አለፍ ብለን ከአንተ ጋር መነጋገርን አስተምረን። ከዚያ ደግሞ አለፍ ብለን ጌታ እግዚአብሔር ሆይ፣ አንተን ማዳመጥን አስተምረን። ከዚያ ደግሞ አለፍ ብለን ጌታ እግዚአብሔር ሆይ፣ በአንተ presence ምንም ነገር ሳናረግ አንተን ብቻ enjoy እያደረግን በዚያ እንድንኖር ትረዳን ዘንድ እጸልያለሁ። እግዚአብሔር ሆይ፣ የጥያቄያችን መልሶች ሁሉ በዚያ ስላሉ ዛሬ ሌላ ምንም ጸሎት አልጸልይም። በዚህ ላይ አቆማለሁ። ስለሰማህን እናመሰግንሃለን። እግዚአብሔር ሆይ፣ ስምህ ለዘላለም የተባረከ ይሁን። ሰዎች ሁሉ ውሸተኛ ቢሆኑ አንተ ግን ሁልጊዜ እውነተኛ ነህ። እግዚአብሔር ሆይ፣ በዚያ እንጸናለን። ስለ ስምህ ስለሰማህን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እግዚአብሔር በመባረኩ ይባርካችሁ፣ በማብዛቱ ያብዛችሁ፣ በመጠበቁ ይጠብቃችሁ። ከሁሉ በላይ ግን ዛሬ የምጸልየው የእግዚአብሔር አብ ልብ ይገለጽላችሁ፣ የእግዚአብሔር አብ ፍቅር ይገለጽላችሁ። ከሁሉ በላይ እሱ ባለበት በእሱ መገኘት እነሆ ሰላም ይብዛላችሁ። በእሱ መገኘት ማረፍና ወደ ሰንበቱ መግባት ይሁንላችሁ በጌታ በኢየሱስ ክርስቶስ ስም። እንግዲህ you know that ታውቃላችሁ። I love you and there's nothing you can do about it። ተመልሰን እስክንገናኝ ድረስ እግዚአብሔር ይባርካችሁ። Be blessed and be highly favored in Jesus' name. Amen. Hallelujah. Amen.